ወንጌል።
እሺ፣ ቀለል ካለው ጥያቄ ልጀምር፣ ጠጠር እንዳይል ቀለል ካለ ጥያቄ እጀምራለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ ተጠምቆ እኛ በ40 እና በ80 ቀናችን ለምንድን ነው ልጅ እያለን የምንጠመቀው? የእሱን ፈለግ መከተል እስካለብን ድረስ እኛስ አድገን መጠመቅ አልነበረብንም ወይ? አይነት አዘል ጥያቄ ከአንድ ወንድማችን ከዚህ ሚዲያ ተከታታይ ተጠይቋል። በዚህ ላይ ምላሽ ቢሰጥ ማብራሪያ ቢሰጥ ብለውናል እና በዚህ ላይ የተወሰነ ቢያክሉበት መምህር።
እሺ መልካም ዲያቆንዬ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ እንደነዚህ አይነት ሐሳቦች ብዙ ጊዜ የሚነሱ ሐሳቦች ናቸው። ጌታችን ኢየሱስ ክርስቶስ በ30 ዘመኑ በ30 ዓመቱ ነው የተጠመቀው። ስለዚህ እኛም መጠመቅ ያለብን እንደ ጌታ በ30 ዘመናችን ነው ብለው ጥያቄ የሚያነሱ ወንድሞች እህቶች አሉ። በቅንነት ጥያቄ የሚያነሱ አሉ። እንደገና ደግሞ በመናፍቃኑ ዘንድ ይሄን ጥያቄ ሲያነሱ እንሰማቸዋለን፣ እናዳምጣቸዋለን። በመጀመሪያ ደረጃ አሁን counter attack ላርገውና በመናፍቃኑ ዘንድ በ30 ዘመናቸው ወይም ደግሞ በ30 ዓመታቸው አይደለም የሚጠመቁት። ማወቅ ያለብን በመጀመሪያ ደረጃ ይሄ ነው። እንግዲህ ቃል በቃል ጌታ ያደረገውን ነገር ማድረግ አለብን ተብሎ የሚታሰብ ከሆነ እነሱም መጠመቅ ያለባቸው 30 ዘመን ላይ ወይም ደግሞ 30 እድሜያቸው ላይ ነው መጠመቅ ያለባቸው። በመጀመሪያ ማየት ያለብን ይሄ ነው። በ30 ዘመናቸው አይጠመቁም። አንድ ሰው ካወቀ በኋላ 12፣ 13 ከዛም እስከ 18 ዓመት ባለው እድሜ ላይ ነው ልጆቻቸውን የሚያጠምቁት። ያው መካነ ኢየሱስ ህፃናትንም ያጠምቃሉ። ነገር ግን ሌሎቹ አክራሪ ፕሮቴስታንቶች ከ18 ከ12 ዓመት ከ18 ዓመት ድረስ ባለው ጊዜ ልጆቻቸውን ያጠምቃሉ። በ30 ዘመን አይደለም የሚያጠምቁት ማለት ነው። ሁለተኛ የኛ ጥምቀትና የጌታ ጥምቀት የተለያየ ነገር ነው። ማወቅ ያለብን እና መረዳት ያለብን ይሄ ነው። በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ የተጠመቀበት ምክንያት አለው። እንደኛ ልጅነትን ለማግኘት፣ እንደኛ ለመዳን፣ እንደኛ ከኃጢአት ለመታጠብና ለመንጻት አይደለም ጌታችን ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ የተጠመቀው። የተጠመቀበት ዓላማና ምክንያት አለው። ሊቃውንቱ በተለያየ መንገድ ሰፊ ዓላማውን ያቀርባሉ። እኔ የተወሰነውን ልበል። እንግዲህ ሁላችን እንደምናውቀው ጌታችን ኢየሱስ ክርስቶስ የጥምቀታችን መስራች ነው። እንደውም ብዙ ጊዜ የምንለው ምንድነው? ጌታችን ኢየሱስ ክርስቶስ በኩር ነው እንለዋለን። የሁሉ ነገር ጀማሪ ነው እንለዋለን። አንደኛ የአብ አንድያ ልጅ በኩር ነው። ሁለተኛ ደግሞ የትንሣኤያችን በኩር ነው። የእመቤታችን የቅድስት ድንግል ማርያም የበኩርና ብቸኛ ልጇ ነው። ደግሞ ለመንፈሳዊ ሕይወታችን ጀማሪና በኩር የሆነ ጌታ ነው አምላካችን ኢየሱስ ክርስቶስ። ስለዚህ ጌታችን ኢየሱስ ክርስቶስ በመጀመሪያ ደረጃ ጥምቀቱን ሊባርክልን በማየ ዮርዳኖስ በእደ ዮሐንስ ተጠምቋል ማለት ነው። እንደኛ ልጅነትን ሊያገኝ ሳይሆን፣ እንደኛ መዳን አስፈልጎት ሊድን ሳይሆን መጀመሪያ ደረጃ ውሃዎችን ሊባርክልን የጥምቀትን ውሃ ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ የምንጠመቀውን ጥምቀት ሊባርክልን ነው በማየ ዮርዳኖስ የተጠመቀው። ስለዚህ የጌታ ጥምቀት ከዓላማው ራሱ ከዓላማው ከመነሻው ጀምሮ ራሱ ከኛ ጥምቀት የተለየ ነው ማለት ነው። ጥምቀትን ሊባርክልን ነው። የዕዳ ደብዳቤያችንን ደግሞ ሊሰርዝልን ነው። በዚህ በቆላሲስ መልእክት ምዕራፍ 2 ቁጥር 14 ላይ ቆላሲስ ምዕራፍ 2 ቁጥር 14 ላይ ቅዱስ ጳውሎስ የዕዳ ደብዳቤያችንን ደመሰሰልን ይላል። ስለዚህ የዕዳ ደብዳቤያችንን ሊደመስስልን ስለሆነ፣ በጥምቀቱ ጥምቀታችንን ሊባርክልን ስለሆነ፣ ጥምቀቱ ደግሞ የልጅነት ጥምቀት እንዲሆነን ሊቀድስልን የጥምቀታችን ጀማሪ ሊሆንልን ስለሆነ የተጠመቀው የጌታችን የኢየሱስ ክርስቶስ ጥምቀት ከኛ ጥምቀት የተለየ ነው ማለት ነው። ከኛ ጥምቀት የተለየ ነው። ከኛ ጥምቀት የተለየ ነው። ሌላው ደግሞ ጌታ ለምንድን ነው በ30 ዘመኑ የተጠመቀበት ምክንያት ዓላማው ምንድን ነው ከተባለ በብሉይ ኪዳን ዘመን በዚህ በኦሪት ዘሁልቅ ምዕራፍ 4 ቁጥር 41 ላይ ኦሪት ዘሁልቅ ምዕራፍ 4 ቁጥር 41 ላይ ማንኛውም ሰው ለእግዚአብሔር ቤት አገልግሎት ለቤተ መቅደሱ አገልግሎት ሲሾም በ30 ዘመኑ ነበር የሚሾመው። በተለይ ደግሞ ለክህነት አገልግሎት ጎልማሳ ስለሚሆን ለክህነት ብቁ ይሆናል፣ የእግዚአብሔርን ቃል ለማስተማር ብቁ ይሆናል፣ የበሰለ ይሆናል ተብሎ ስለሚታመን በእግዚአብሔርም ስለታዘዘ በ30 ዘመን ነበረ ለክህነት አገልግሎት ይመረጡ የነበሩት በብሉይ ኪዳን የነበሩ ሰዎች ማለት ነው። ጌታችን ኢየሱስ ክርስቶስም በ30 ዘመኑ በ30 ዓመቱ ተጠምቆ ጥምቀታችንን በጥምቀቱ ባርኮና ቀድሶ ጥምቀታችንን መስርቶ ቀጥታ የሄደው ወደ ምንድነው? ወደ ትምህርቱ ነው የሄደው። ወደ ክህነት አገልግሎቱ ነው የሄደው። ወደ ነብይነት አገልግሎቱ ነው የሄደው። ስለዚህ 30 ዘመን ድረስ የጠበቀበት ምክንያትና ዓላማ ከብሉይ ኪዳኑ ጀምሮ ሲወርድ ሲዋረድ የመጣ ስርዓትና ትእዛዝ ስለነበረ ከብሉይ ኪዳኑ የተነሳ ነው ጌታ በ30 ዘመኑ የተጠመቀው። ዓላማ አለው ማለት ነው። ዓላማ አለው ማለት ነው። ታዲያ ቤተክርስቲያን ጌታ በ30 ዘመኑ በዚህ ምክንያት ከተጠመቀ ቤተክርስቲያን ለምንድን ነው ህፃናትን የምታጠምቀው የሚል ጥያቄ ይነሳል። ልክ ነው። የመጀመሪያው ደረጃ የህፃናትን ጥምቀት መጽሐፍ ቅዱስ አይቃወምም። እንኳን ሊቃወም ቀርቶ ከነ ቤተሰቦቻቸው ከነ ልጆቻቸው የተጠመቁ ክርስቲያኖች እንደነበሩ በሐዋርያት ሥራ በዝርዝር ተጠቅሶልናል። ወደ መጨረሻ ላይ እናየዋለን። በመጀመሪያ ደረጃ መጽሐፍ ቅዱስ ላይ አንድም ቦታ ላይ ህፃናትን አታጥምቁ የሚል ስርዓትና ትእዛዝ ህግም የለም፣ ደንብም የለም። በሁለተኛ ደረጃ ደግሞ እንደውም ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 10 ቁጥር 14 ላይ የማርቆስ ወንጌል ምዕራፍ 10 ቁጥር 14 ላይ ምንድን ነው ያለው? ህፃናትን ወደ እኔ እንዲመጡ ተው፣ አትከልክሏቸው፣ የእግዚአብሔር መንግስት ለእንደነዚህ ላሉ ናትና ይላል። እንግዲህ ህፃናቱ ወደ እኔ እንዲመጡ አትከልክሏቸው። ለምንድን ነው የማንከለክላቸው ሲባል የእግዚአብሔር መንግስት እንደ ህፃናት ላሉ ናትና ይላል። እንደ ህፃናት ያሉ ህይወታቸውን እንደ ህፃናት ላደረጉ የዋሃን ለሆኑ በንጽህናና በቅድስና ለኖሩ ሰዎች የእግዚአብሔር መንግስት ለነዚህ ነው። ስለዚህ ህፃናት ወደ እኔ እንዲመጡ አትከልክሏቸው አለ። እንግዲህ ጌታ ይሄንን ካለ እኛም ደግሞ ከጥምቀቱ በረከት እንዲካፈሉ፣ ከጥምቀቱ ጸጋ እንዲያገኙ፣ የልጅነትን ጸጋ እንዲያገኙ፣ የእግዚአብሔርን መንግስት እንዲወርሱ ልንከለክላቸው ስለማይገባ ቤተክርስቲያን በ40 እና በ80 ቀን ታጠምቃቸዋለች ማለት ነው። በተለይም ደግሞ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ የነገረው ነገር አለ። ምንድነው የሚለው? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። ጌታ ነው ይሄንን ቃል የተናገረው። ሰው ነው ያለው። ልብ በሉ፣ ትልቅ ሰው አላለም። እዚህ ቃል ላይ የምናየው ምንድነው? ሰው በሚል ቃል ነው የተጠቀሰው። ሰው የሚለው ደግሞ ህፃናትንም ጭምር የሚመለከት ነው። ስለዚህ ህፃናትም ሆነ ትልቅ ሰው፣ አዛውንትም ሆነ ማንኛውም ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ይላል። ስለዚህ ህፃናት የእግዚአብሔርን መንግስት ማየት ስላለባቸው በውሃውና በቃሉ በመንፈሱ አማካኝነት የእግዚአብሔር ልጅ ሆነው መወለድ ስላለባቸው ቤተክርስቲያን የጌታን ትእዛዝ መሰረት አድርጋ ህፃናትን ታጠምቃለች ማለት ነው። ህፃናትን ታጠምቃለች ማለት ነው። ይሄ ብቻ ሳይሆን ሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ ሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ በቅዱስ ጴጥሮስ ስብከት የተናገረው ንግግር አለ። ቅዱስ ጴጥሮስ መንፈስ ቅዱስ ከወረደለት በኋላ ሐዋርያት ሥራ ምዕራፍ 2 ላይ ወንጌልን ሲያስተምር ከተለያዩ ዓለማት የተሰበሰቡትን አይሁዳውያኑን ወንጌሉን ሲያስተምር እንዲህ ይላቸዋል። የተስፋው ቃል ለእናንተና ልጆቻችሁ ጌታ አምላካችንም ወደ እነርሱ የሚጠራቸው በሩቅ ላሉ ሁሉ ነውና ይላል። ልብ በሉ። የተስፋው ቃል ለማን ነው? ለእናንተና ለልጆቻችሁ ነው ይላል። ለነማን? በፊቱ ለቆሙ ሰዎችና ለልጆቻቸው። ልጆቻቸው ደግሞ ትንሽ ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ፣ በተለያየ የእድሜ ደረጃ ላሉ ሊሆኑ ይችላሉ። ስለዚህ የእግዚአብሔር የተስፋ ቃል የመጣው ለትላልቅ ሰዎች ብቻ አይደለም፣ ለወጣቶች ብቻ አይደለም፣ ለልጆች ለህፃናት ጭምር ነው። ይሄ የተስፋ ቃል ደግሞ የተገለጠው በቃሉ በመንፈሱና በውሃው አማካኝነት ነው። በቅዱስ ጥምቀት በምስጢረ ጥምቀት አማካኝነት ነው። ስለዚህ ቤተክርስቲያናችን ይሄንን መሰረት አድርጋ ህፃናትን ታጠምቃለች ማለት ነው። በብሉይ ኪዳንም ዘመን ደግሞ ጀምሮ የነበረ ስርዓት አለ። በዚህ በኦሪት ዘፍጥረት ምዕራፍ 17 ቁጥር 12 ላይ ኦሪት ዘፍጥረት ምዕራፍ 17 ቁጥር 12 ላይ እግዚአብሔር አምላካችን ለአብርሃም የገባለት ቃል ኪዳን ነበረ። በአብርሃምና በእግዚአብሔር መካከል አንድ ቃል ኪዳን ተዘርግቶ ነበረ። ከአብርሃም ዘር የሚወለዱ ወንዶች በጠቅላላ በስምንተኛ ቀናቸው እንዲገረዙና የእግዚአብሔር ቃል ኪዳን ተካፋዮች እንዲሆኑ እግዚአብሔር አምላካችን ለአብርሃም ቃል ኪዳንን ሰጥቶት ነበረ። ይሄ ቃል ኪዳን ደግሞ ፍጻሜ የሚያገኘው ለህፃኑም፣ ለትልቁም፣ ለአዛውንቱም በጠቅላላ በአብርሃም ስር ሆኖ ለሚገረዙ ትውልዶች በጠቅላላ ነበረ። ይሄ ግዝረት በሐዲስ ኪዳን ዘመን በጥምቀት ተተክቷል።
ለምሳሌ ቆላስይስ ምዕራፍ 2 ቁጥር 11 ላይ፣ ቆላስይስ ምዕራፍ 2 ቁጥር 11 ላይ ቅዱስ ጳውሎስ ብሉይ ኪዳን የነበረውን ግዝረት ከጥምቀት ጋር እያነጻጸረ እያወዳደረ ጥምቀት በግዝረት ግዝረት በጥምቀት እንደተተካ ይነግረናል። ስለዚህ ብሉይ ኪዳን ዘመን ላይ ህፃናቱ በስምንተኛ ቀናቸው ተገርዘው የእግዚአብሔር የቃል ኪዳኑ ተካፋይ እንደሚሆኑ፣ የአብርሃም የቃል ኪዳኑ ተካፋይ እንደሚሆኑ ሁሉ በሐዲስ ኪዳን ደግሞ በግዝረት በተተካው ጥምቀት አማካኝነት ህፃናቱ ባያውቁም እንኳን ብሉይ ኪዳን ላይ ሳያውቁ ነው የቃል ኪዳኑ ተካፋይ የነበሩት። በአዲስ ኪዳንም ደግሞ በቤተሰቦቻቸው እምነት አማካኝነት ህፃናት በ40 እና በ80 ቀን ይጠመቃሉ ማለት ነው። በ40 እና በ80 ቀን ይጠመቃሉ ማለት ነው። በአጠቃላይ በሐዲስ ኪዳን ዘመን በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ሰዎች ክርስትና ሲነሱ ወይም ክርስቲያን ሲሆኑ፣ ጌታን ሲያምኑ፣ ጌታን ሲቀበሉ ከቤተሰቦቻቸው ጋር ጭምር ይጠመቁ ነበር። እንግዲህ ቤተሰብ ሲባል ህፃናትንም የሚጨምር ነው። እንደምታስታውሱት በእያንዳንዳችን ቤት ህፃናት አሉ። ቤተሰብ ተብሎ ሲነገር በተለይ ደግሞ በዛ ዘመን በነበሩበት ዘመን ህፃናት በተለያዩ ሰዎች ቤት ውስጥ ነበሩ። ስለዚህ ሰዎች ክርስትና ሲነሱ ክርስቲያን ሲሆኑ ይጠመቁ የነበሩት ከቤተሰቦቻቸው ጋር ጭምር ነው፣ አንድ ላይ ማለት ነው። ለምሳሌ በዚህ በሐዋርያት ስራ ምዕራፍ 16 ቁጥር 15 ላይ፣ ሐዋርያት ስራ ምዕራፍ 16 ቁጥር 15 ላይ ሊዲያ እና ቤተሰቧ አንድ ላይ መጠመቃቸው፣ ሐዋርያት ስራ ምዕራፍ 16 ቁጥር 33፣ ሐዋርያት ስራ ምዕራፍ 16 ቁጥር 33 የወህኒ ቤቱ ጠባቂ ከነቤተሰቡ መጠመቁ፣ ሐዋርያት ስራ ምዕራፍ 10 ቁጥር 48 ላይ፣ ሐዋርያት ስራ ምዕራፍ 10 ቁጥር 48 ላይ ቆርኔሌዎስ እና ቤተሰቡ፣ ሐዋርያት ስራ ምዕራፍ 18 ቁጥር 8 ላይ፣ ሐዋርያት 18:8፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16 ላይ ስንመለከት ሰዎች ይጠመቁ የነበረው ከነቤተሰቦቻቸው ጭምር እንደሆነ እንረዳለን። እነዚህ ሰዎች ነው ያመኑት፣ አሁን የዘረዘርናቸው እነ ሊዲያ እነ ቆርኔሌዎስ፣ ነገር ግን ይጠመቁ የነበሩት ከቤተሰቦቻቸው ጋር ነበረ። በእነዚህ በነ ሊዲያ እምነት በነ ቆርኔሌዎስ እምነት አማካኝነት ህፃናትን ጨምሮ ቤተሰቦቻቸው በጠቅላላ ይጠመቁ ነበር ማለት ነው። ይጠመቁ ነበር ማለት ነው። ስለዚህ ቤተክርስቲያናችንም ይህንን መሰረት አድርጋ በብሉይ ኪዳንም ደግሞ ዘመን ከነበረው ከወንድ ልጅ ሴት ልጅ ወንድ ልጅ በወለደች በ40 ቀኗ፣ ሴት ልጅ በወለደች ደግሞ በ80 ቀኗ ቤተ መቅደስ ዮሐኖሱን የእርግቡን ደም ይዛ እንደምትገባ መስዋዕት እንደምታቀርብ ሁሉ በሐዲስ ኪዳን ዘመን ደግሞ ይህንን መሰረት በማድረግ ቤተክርስቲያናችን ህፃናት የጥምቀቱ የጸጋ እግዚአብሔር ተካፋይ መሆን አለባቸው፣ የልጅነት ተካፋይ መሆን አለባቸው፣ መዳን መንግስቱን መውረስ አለባቸው። ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ተጠምቀው የእግዚአብሔር ልጆች ሊሆኑ ይገባል ብላ ቤተክርስቲያናችን ህፃናትን በቤተሰቦቻቸው እምነት ታጠምቃለች ማለት ነው። የግድ በ30 ዘመኑ ይጠመቅ የሚል የመጽሐፍ ቅዱስ ክፍል የመጽሐፍ ቅዱስ ትምህርት የለም። ጌታም የተጠመቀበትን ዓላማ ከመነሻችን ተነጋግረናል፣ ተማምረናል ማለት ነው። ስለዚህ በቤተክርስቲያን ዘንድ መጽሐፍ ቅዱሳዊ ምላሹ ይሄን ይመስላል። ተጨማሪ ሐሳብ ካለ በዚህ ሐሳብ ላይ ማንሳት እንችላለን ማለት ነው። ሰላም እግዚአብሔር ይብዛልን። መቀጠል ትችላለህ ዲያቆንዬ።
መልካም ቃሎትን ያሰማልን። በጣም ጥሩ፣ በጣም ጥሩ፣ በጣም በሰፊው ነው የተብራራው። መልካም እሺ። ምናልባት ይህን ጥያቄ የጠየቅ ወንድማችን ይበልጥ ማብራሪያ ካሻ በውስጥ አሳውቀኝ። ወደ ቀጣይ ልለፍ መምህር።
እሺ፣ የተወሰነች እንትን ሐሳብ እዚች ላይ ልጨምር፣ አንድ ሁለት ጥቅስ በተለይ ሰፋ አድርገንም ብዙ ጊዜ እንዳልወስድ ብዬ ነው እንትን ያልኳት፣ ግን ሁለት የተወሰነች ሐሳብ እኒ በዚህ ላይ ታስታውሱ ከሆነ ብሉይ ኪዳን ላይ የተከናወኑ ታሪኮች አሉ። ታስታውሱ ከሆነ የመጀመሪያው ኖህ ከነቤተሰቡ የዳነበት መርከብ አለ። ያ ምሳሌው የጥምቀት ምሳሌ ነው ይለናል መጽሐፍ ቅዱስ። ቅዱስ ጴጥሮስ ለምሳሌ ኦሪት ዘፍጥረት ምዕራፍ 8 ቁጥር 18 ላይ፣ ዘፍጥረት 8:18 ላይ ያለውን የኖህን ታሪክ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ላይ ቅዱስ ጴጥሮስ ምን ይለናል? የኖህ መርከብ የመዳን የጥምቀት የመዳን ምሳሌ ነው ብሎ ይናገራል። በኖህ መርከብ ውስጥ ደግሞ በተለያየ እድሜ ላይ የነበሩ በተለያየ የእድሜ ደረጃ ላይ የነበሩ ልጆች ነበሩ በዛ በመርከብ ውስጥ ማለት ነው። ቅዱስ ጳውሎስ ደግሞ እስራኤላውያን ባህረ ኤርትራን ተሻግረው ያቋረጡበት ምስጢር የጥምቀት ምሳሌ ነው ይለናል። አንደኛ ቆሮንቶስ ከቁጥር 1 እስከ 2 ድረስ ባለው ክፍል ላይ ይህንን ይነግረናል። ቆላስይስ ምዕራፍ 2 ቁጥር 10 ላይም ይህንኑ ይነግረናል ቅዱስ ጳውሎስ። ስለዚህ እስራኤላውያን ከግብጽ ባርነት ነፃ ሲወጡ ባህረ ኤርትራን ተከፍሎላቸው ሲሻገሩ ህፃናቱም ጭምር ይሻገሩ ነበር። ይሄ የጥምቀት ምሳሌ ከሆነ ህፃናቱም መጠመቅ እንዳለባቸው የምንረዳው ምስጢር ነው ማለት ነው። መቀጠል ትችላለህ ዲያቆንዬ።
መልካም፣ እሺ፣ እግዚአብሔር ያክብርልን። እሺ፣ ወደ ቀጣይ አልፋለሁ። የቀጣይ ደግሞ ከሴት ልጅ አለባበስ ጋር ይገናኛል። ምንድነው? በአንደኛ ቆሮንቶስ ምዕራፍ 11:5 ላይ ያለውን ቃል በማንሳት በጸሎት ሰዓት ነው ወይ ሴት ልጅ መሸፋፈን ያለባት? ከጸሎት ሰዓት ውጪስ እንደ ክርስትና እንደ ክርስቲያን ሴቶች ጸጉራቸውን እንዲሸፈኑ የሚታዘዘው በጸሎት ሰዓት ወይ ቤተክርስቲያን በገቡ ሰዓት ብቻ ነው ወይ? የሙስሊም አንድ ወዳጄ ጠይቃኝ ነበር ይህን ጥያቄ። እናንተ እኮ እመቤታችን ቅድስት ድንግል ማርያም ስዕሏን ተሸፋፍና ነው የተሳለውና ለምንድን ነው እንደሷ ማትሸፋፈኑት አይነት ጥያቄና ከስርዓተ ቤተክርስቲያን አንጻር እንደ አዲስ ኪዳን እንዲሁ ሴቶች እንዴት ነው መልበስ ያለባቸው? ከጸሎት ውጪስ መሸፋፈን አለባቸው ወይ? ይህን ጥያቄ በነገራችን ላይ ጥሩ ጥያቄ ነው ብዬ አስባለሁ። አሁን ላይ በየሚዲያው በየቲክቶኩ የእስልምና አይነት አለባበስ የሚለብሱ ሴቶች መጥተዋል። ማለት ያው እስልምና ስል ያው መሸፋፈን ይመስላል እንደ ሂጃብ አይነት ነገር ግን መስቀል ያደረጉ ናቸውና በዛውም እንደነዚህ አይነት አለባበሶች ከስርዓተ ቤተክርስቲያን አንጻር እንዴት ይታያሉ?
መልካም ዲያቆንዬ፣ እንደውም ሰሞኑ እያነጋገረ ያለ ሐሳብ ነው፣ መነሳቱ በጣም ጥሩ ነው ብዬ አምናለሁ። ብዙ ሰዎች ይህንን ነገር ሲያደርጉ እናያለን ቲክቶክ ላይ፣ ብዙ ሰዎች ደግሞ ሲቃወሙ እናያለን። የሚደግፏቸው ሰዎች አሉ። እዚህም ጉባኤ ላይ የምትደግፉ የምትቃወሙ ሰዎች ልትኖሩ ትችላላችሁ። ስለዚህ ቤተክርስቲያን በዚህ ጉዳይ ላይ ምን ትላለች፣ ምን ታስተምራለች የሚለውን መጽሐፍ ቅዱስና ቤተክርስቲያናዊ ትምህርትን እንመለከታለን ማለት ነው። በመጀመሪያ ደረጃ በእመቤታችን በቅድስት ድንግል ማርያም ስዕለ አድህኖ ጉዳይ የተነሳው ሐሳብ እመቤታችን ስዕለ አድህኖዋ ያው ቅዱስ ሉቃስ የመጀመሪያው የሳላት ቅዱስ ሉቃስ ወንጌላዊው ነው። በቤተክርስቲያን ታሪክም ዓለም አቀፍ የሚታመነው የመጀመሪያው ስዕሏ የሳላት ቅዱስ ሉቃስ ነው ተብሎ ነው። ከዛ በኋላ ይሄ ስዕል በካታኮምቦ ዋሻ ይሄ ግበበ ምድር በምንለው ዋሻ ውስጥ ስዕሏ ተገኝቷል። ያው ክርስቲያኖች ይደበቁበት የነበረ ነው። ከሮማውያን ጭፍጨፋ ይደበቁበት የነበረ እስከ 4ኛው መቶ ክፍለ ዘመን ይሸሸጉበትና ይደበቁበት የነበረ ቦታና ስፍራ ነው። ይሄ ስዕሏ እዛም ተገኝቷል። በከሰል ተስሎ ማለት ነው። እዛ ካታኮምቦ ዋሻ ውስጥ ተገኝቷል። ለምንድን ነው እመቤታችን ተሸፋፍና የምትሳለው? ሌሎችም ቅዱሳን አንስት አሉ ተሸፋፍነው ስዕላቸው የሚሳል ስዕለ አድህኗቸው የሚሳል ብዙ ቅዱሳን አንስት አሉ በቤተክርስቲያናችን። ለምንድን ነው የሚሸፋፈኑት ከተባለ ያው ሁላችን እንደምናውቀው በጥንት የሴት ልጆች ባህል አለባበስ በጥንታውያን ዘንድ ሴቶች ራሳቸውን ይሸፋፈኑ ነበር፣ ራሳቸውን አይገልጡም ነበር። አይታችሁ ከሆነ የጌታችን የኢየሱስ ክርስቶስ ፊልሞች አሉና እነዛ ፊልሞች ላይም አይታችሁ ከሆነ በቤተክርስቲያን ታሪክ ላይም በዓለም ታሪክ ላይም ስታጠኑ በጥንት ዘመን ሴቶች ራሳቸውን እንዲሸፈኑ ይታዘዙና ይገደዱ ነበር። የተለያየ ምክንያት አለው። ያው እንደምታውቁት በፊት ሴት ልጅ የወንድ ልጅ የበታች ናት፣ ጸጉሯን ማሳየት የለባትም፣ ከባሏ ውጪ ማንም ሊያያት አይችልም፣ መከናነብ አለባት ተብሎ ይታመንና ይታሰብ ስለነበረ ከዛ አንጻር በዘመኑ ሴቶች ይሸፋፈኑ ነበር። መላ ሰውነታቸውን መላ አካላቸውን ይሸፋፈኑ ነበር። ስለዚህ የእመቤታችንም ስዕል ከዛ አንጻር በዘመኑ ከነበረችበት ጊዜና ዘመን አንጻር ተሸፋፍና ስለኖረች ያው ከዛ አንጻር ተሸፋፍና ስዕሉ ይሳላል ማለት ነው። ስዕል አድህኖ ቅዱስ ሉቃስ እንደሳላት ሌሎችም ቅዱሳን አንስት ጸጉራቸው ተሸፋፍነው ይሳላሉ። ከዚህ ደረጃ ስዕል አድህኖን ልናየው ይገባል ማለት ነው። ከዚህ በኋላ በዘመናት ያው ሁላችን እንደምናውቀው በዘመናት ቴክኖሎጂ ሲመጣ፣ ስልጣኔ ሲመጣ፣ እንደገና ደግሞ እድገት ሲመጣ፣ የሴቶች እኩልነት ተብሎ ሲመጣ ያው ሴቶች ከቤት ይልቅ ውጭ ውጩን በሚሉበት ጊዜ ሴቶች ከወንዶች እኩል ናቸው ተብሎ በሚታሰብበት ጊዜና ዘመን በተለይ አሁን ባለንበት ዘመን ሴቶች ጸጉራቸውን መሸፈን ብቻ ሳይሆን እርቃናቸውንም መውጣት ጀምሯል በዓለማችን። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። እርቃን እስከ መውጣት ድረስ ተደርሷል። ከወንድ እኩል ላይ ለማለት ሱሪ እስከ ማድረግ ድረስ፣ ሱሪ እስከ ማጥለቅ ድረስ ተደርሷል።
እምብርትን የሚያሳይ፣ መቀመጫን የሚያሳይ፣ መላ አካልን መላ ሰውነትን የሚያሳይ፣ የሚያስገምት፣ ለስህተትም የሚዳርግ ብዙ ወጣ ያሉ አለባበሶች ይታያሉ አሁን በዘመናችን ማለት ነው። ይሄ ትክክል ነው? ትክክል አይደለም። ትክክል አይደለም። ቤተክርስቲያንም አትፈቅድም። ነገር ግን ሴት ልጅ መሸፈን ያለባት ምን ሰዓትና ምን ጊዜ ነው የመጀመሪያ ማየት ያለብን። የመጀመሪያው በጸሎት ጊዜና ቤተክርስቲያን ስትገኝ ነው ሴት ልጅ መሸፋፈን መከናነብ ያለባት። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 4 እስከ 15 ድረስ ቅድም ወንድማችን ዲያቆንም አንስቶታል። ጥያቄውንም የጠየቀችው እህታችን አንስታዋለች። ይህንን ጥቅስ ይሄ ክፍል ላይ ቅዱስ ጳውሎስ በግልጽ ይናገራል። አንዲት ሴት በእግዚአብሔር ፊት ለጸሎት በምትቆምበት ጊዜ መሸፋፈን እንዳለባት፣ መሸፈን እንዳለባት፣ ምክንያቱም ክብሯ ወንድ ስለሆነ፣ ወንድ ወይም ደግሞ ባሏ ስለሆነ ክብሯ የሆነውን ጸጉሯን መሸፈን እንዳለባት፣ በእግዚአብሔር ፊት ለጸሎት ስትቆም እግዚአብሔር ፊት ስትንበረከክ ጸጉሯን ተከናንባ ጸጉሯን ተሸፋፍና መቆም እንዳለባት፣ በተቃራኒ ወንድ ልጅ ደግሞ እግዚአብሔር ፊት ለጸሎት ሲቀርብ ጸጉሩን መሸፈን እንደሌለበት፣ መከናነብ እንደሌለበት ቅዱስ ጳውሎስ በግልጽ ይናገራል። ምክንያቱ ምንድነው? እዛ ላይ ይናገራል። አንደኛ ራሷን ሳትሸፍን የምትጸልይ ሴት እግዚአብሔር ፊት ልትቆም አይገባትም ይላል። ምክንያቱም የሴት ልጅ ክብር ማን ስለሆነ? ባሏ ወይም ደግሞ ወንድ ልጅ ስለሆነ እግዚአብሔር ፊት መቆም ያለባት ጸጉሯን ሸፍና ተከናንባ ነው ብሎ ቅዱስ ጳውሎስ ይናገራል። የመጀመሪያው ይሄ ነው። ባሏ ክብሯ ባሏ ስለሆነ ጸጉሯን ተሸፋፍና በእግዚአብሔር ፊት መቆም አለባት፣ መጸለይ አለባት። ጸጉሯን ፈታ ሱሪ አድርጋ ቀሚሷን ትታና ጥላ እግዚአብሔር ፊት መቆም የለባትም። አደግድጋ በፍጹም በሆነ ተመስጦ፣ ፍጹም በሆነ ክርስቲያናዊ ሕይወት፣ ፍጹም በሆነ እግዚአብሔርን በመምሰል ሕይወት ውስጥ ስታልፍ ክርስቶስን ልብሷ አድርጋ ክርስቶስን ለብሳ ተሸፋፍና ነው እግዚአብሔር ፊት መቆም ያለባት ማለት ነው። ይሄ መጽሐፍ ቅዱሳዊ ትምህርት ነው፣ ቤተክርስቲያናዊ ትምህርት ነው። በዚህ በ80 አሐዱ ቅዱሳት መጻሕፍት ላይም ዲድስቅልያ ያው የስርዓት መጻሕፍት ከ80 አሐዱ ከስምንቱ ስርዓት መጻሕፍት የሚመደብ ነው። ዲድስቅልያ አንቀጽ 3 ላይ እንዲህ ይለናል። ቃል በቃል ላንብብላችሁ። ነገር ግን ላመኑ ሴቶች ራሳቸውን በንጽህና ሊከናነቡ ይገባል ይላል። ያመኑ ሰዎች ወይም ያመኑ ሴቶች ራሳቸውን በንጽህና ሊከናነቡ ይገባል። የፊታቸውን ውበት በማሳመርና ቀለም በመቀባት አይደለም። እግዚአብሔር በፈጠረው መልክ ውስጥ ጥቅም በሌለው ኩል መኳልና ማጌጥም አይደለም። እንደዚህ ያለውን ሁሉ አይስሩ፣ ነገር ግን እነርሱ ተከናንበው ራሳቸውን ዝቅ አድርገው ይሂዱ ይላል። አሁን የመጀመሪያውን በጸሎት ጊዜ ስለሚኖረው አለባበስ ተመልክተናል። ይሄኛው ደግሞ የሚናገረው መጽሐፈ ዲድስቅልያ የስርዓት መጻሕፍት የቤተክርስቲያናችን ከ10ው መጻሕፍት የሚመደበው ከ80 አሐዱ መጻሕፍት የሚመደበው መጽሐፈ ዲድስቅልያ ደግሞ ምን ይለናል? ማንኛውም ሴት በምትንቀሳቀስበት ጊዜ ራሷን ትከናነብ ይላል። ትከናነብ ይላል። ይሄ መጽሐፍ ቅዱሳዊ ስርዓት ነው። ትከናነብ ይላል። ስለዚህ በመጽሐፍ ቅዱሳችንም አንደኛ በጸሎት ጊዜ ሴት ልጅ ራሷን መከናነብ መሸፈን አለባት። ሁለተኛ ደግሞ ባላት ዕለት ተዕለት እንቅስቃሴ ራሷን መሸፈንና መከናነብ አለባት ይላል መጽሐፈ ዲድስቅልያም። ስለዚህ ይሄንን እንተገብራለን ወይ? ባለን በዕለት ተዕለት እንቅስቃሴ እየተገበርነን አሁን በዘመናችን በጊዜው አሁን እየተሸፋፈንን ነው ወይ ከተባለ እየተሸፋፈንን አይደለም። ለምንድን ነው ያልተሸፋፈን ነው የሚል ጥያቄ ከተነሳ ቅድም ወደ አነሳሁት ሐሳብ ነው የምንራመደው። መነሻዬ ላይ መንደርደሪያዬ ላይ ያነሳሁት ሐሳብ አለ። ያ ሐሳብ ምንድነው? በጥንት ዘመን ሴቶች እህቶቻችን ይሸፋፈኑ ነበረ። ከዛ በኋላ ግን ቴክኖሎጂ እየመጣ ዘመኑ እየረቀቀ ሲመጣ የተለያዩ ማጌጫ ልብሶች እየተሰሩ ዓለማችን እየዘመነች በ globalization ዘመን ወደ አንድ መንደር እየመጣች ስትመጣ ክርስቲያናዊ አለባበስ፣ ክርስቲያናዊ ህይወት፣ እግዚአብሔር ፊት የምናደርገው ማደግደግ፣ እግዚአብሔር ፊት የምናደርገው ጸሎት፣ እግዚአብሔርን መፍራት፣ ፈሪሃ እግዚአብሔር ከሰው ልጆች እየራቀ ሲመጣ እነዚህ መጽሐፍ ቅዱሳዊ ትእዛዞችና ቤተክርስቲያናዊ ስርዓቶች የሰው ልጆች እየተዋቸውና እየራቁ መጡ። ከነዚህ ስርዓቶች ማለት ነው። ከነዚህ ስርዓቶች እየራቁ መጡ። ይሄ ታዲያ የማን ችግር ነው ከተባለ የሰው ልጅ ችግር ነው። አሁን እኮ በዘመናችን እንኳን በየመንገዱ ቀርቶ ቤተ መቅደስ እንኳን ራሷን ሳትሸፈን እኮ የምትገባ ብዙ ሴት አለች። ሱሪ አድርጋ የምትገባ ብዙ ሴት አለች።
ሰውነቷን ገላዋን እያሳየች የምትገባ ብዙ ሴት አለች። ይሄ አግባብ አይደለም። የእግዚአብሔርንም የሚያስከፋ ነው። ስርዓተ ቤተክርስቲያንንም የሚጋፋ ነው። ከእግዚአብሔር ሕግ የተቃረነ ሐሳብና አመለካከት ነው። ለምንድን ነው እርቃናችንን ቤተ መቅደስ የምንገኘው? ለምንድን ነው መንገድ ላይ እርቃናችንን የምንሄደው የምንጓዘው? ቢያንስ ፀጉራችንን ባንሸፍን እንኳን መላ አካላታችንን መሸፈን የለብንም ወይ? መሸፈን አይገባንም ወይ? ቅዱስ ጳውሎስስ ሴቶች ሰውነታቸውን በሚገባ ልብስ ይሸፋፍኑ ይል የለ ወይ? በዚህ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ ቅዱስ ጳውሎስ ምን ይላል? ሴቶች በሚገባ ልብስ አካላቸውን ሰውነታቸውን ይሸፍኑ ይላል። ሰውነታቸውን ይሸፍኑ፣ አካላቸውን አያሳዩ፣ ቅርጻቸውን የሚያሳይ አካላቸውን አጉልቶ የሚያወጣ ልብስ አለባበስ አይልበሱ እያለ ነው ቅዱስ ጳውሎስ። ቅዱስ ጴጥሮስም ይደግመዋል ይሄንን አንደኛ ጴጥሮስ ምዕራፍ 3 ቁጥር 2 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 2 ላይ ይሄንኑ ይደግመዋል። እንደገና ደግሞ ሴት ልጅ የወንድ ልጅ ልብስ መልበስ እንደሌለባት፣ ወንድ ልጅ ደግሞ የሴት ልጅ ልብስ መልበስ እንደሌለበት ደግሞ ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ በግልጽ ይነግረናል። ስለዚህ የሴቶች እህቶቻችን አለባበስም ሆነ የወንዶች ወንድሞቻችን አለባበስ ክርስቲያናዊ ሊሆን ይገባል። አሁን ብዙ ጊዜ ሴቶች እንዲለበሱ እንዲያደረጉ ብለን ነው እህቶቻችንን የምንወቅሰው። ሴቶች ብቻ አይደለም መወቀስ ያለባቸው፣ ወንድሞችም መወቀስ አለባቸው። ምን አይነት ልብስ ነው እየለበስን ያለነው? የተቀዳደደ ጂንስ ለብሰን ሱሪያችንን ዝቅ አድርገን ውስጥ ሱሪያችን እየታየ በማይገባ ሀፍረተ ስጋችንን እስከ ማሳየት ድረስ ደርሰን የምንጓዝ እኮ ወንዶች ብዙ ወንዶች አለን። እግዚአብሔር የማይከብርበት አለባበስ፣ ክርስቶስ የማይከብርበትን አለባበስ የምንለብስ ብዙ ሰዎች አለን። ስለዚህ የምንለብሰው እያንዳንዱ ከእግር ጥፍራችን እስከ ራስ ፀጉራችን ከጸሎት ጀምሮ በእግዚአብሔር ፊት አደግድገን ለጸሎት ከምንቆምበት ሰዓት ደቂቃ ጀምሮ በዕለት ተዕለት እንቅስቃሴያችን እንኳን አለባበሳችን ክርስቲያናዊ ሊሆን ይገባል። ሴቶችም ወንዶችም ማለት ነው፣ ወንድሞችም እህቶችም ማለት ነው። አለባበሳችን ክርስቲያናዊ ሆኖ ክርስቶስ የሚታይበት ሊሆን ይገባል። ለዚህ እኮ ነው ክርስቶስን ልበሱ የሚለው ሮሜ 13:14 ላይ ቅዱስ ጳውሎስ ሮሜ 13:14 ላይ ክርስቶስን ልበሱ ይላል። እንዴት ነው ክርስቶስን የምንለብሰው ከተባለ በጥምቀት አማካኝነት ቅዱስ ቁርባንን ተቀብለን በሕይወታችን ደግሞ ክርስቶስን እንገልጠዋለን። ክርስቶስን ስንገልጠው ክርስቶስን ለበስን ማለት ነው። እንዴት ነው ክርስቶስን የምንገልጠው ከተባለ ደግሞ በንግግራችን፣ ባለባበሳችን፣ ባረማመዳችን፣ በሕይወታችን ጭምር ነው ክርስቶስን የምንለብሰው። ስለዚህ ክርስቶስ በእኛ ሕይወት ውስጥ እየተገለጠ በእኛ ሕይወት ውስጥ እየታየ ባለባበሳችን በሕይወታችን በጠቅላላ እንዲገለጥ ክርስቶስን ልንለብሰውና ክርስቶስን ልንመስለው ያስፈልጋል ማለት ነው። ስለዚህ በአጠቃላይ ቤተክርስቲያናችን ሴት ልጅ በጸሎት ጊዜ ጸጉሯን መከናነብ አለባት ብላ ታስተምራለች። ከተቻለ ደግሞ በዕለት ተዕለት እንቅስቃሴዋ እንደ ሙስሊሞች ሳይሆን አሁን እንደሚደረገው ያለ እንደ ሙስሊሞች ሳይሆን ያው እስከ አፍንጫ እስከ አፍ ድረስ መሸፈን ነው የሚደርሱት እነሱ። ያ እሱ የራሱ ታሪክ አለው። እዛ detail ውስጥ አልገባም፣ ወደፊት ልናነሳው እንችላለን። እንደዛ በዛ ደረጃ ሳይሆን በተቻለ መጠን ወንድ ልጅን በማይማርክ ወንድ ልጅን በማያሳስት መንገድ ራሷን ልትሸፋፈን ራሷን ልትከናነብ ይገባል ማለት ነው። ይሄንን ደግሞ ህይወቷ ልታደርገው ይገባል ማለት ነው። ስለዚህ ይሄ ሲባል ግን የግድ አሁን ባለንበት ዘመን ይሄንን በጸሎት ጊዜ ግዴታ ነው። በጸሎት ጊዜ ቤተመቅደስ ስትገኝ ቤተመቅደስ ስትመጣ ግዴታ ነው። ነገር ግን በዕለት ተዕለት ደግሞ እንቅስቃሴዋ ይሄንን ታርግ ተብሎ ደግሞ የሚገደድበት ምክንያት የለም። ለምን ከተባለ ለምሳሌ ስራ ያለው ሰው አንዲት እህት ስራ አላት እንበል። ስለዚህ የምትሰራበት ቦታ ላይ በፊት ሳትከናነብ ኑራ አሁን ተከናንባ ብትሄድ በሌላ መንገድ ነው የሚታይባት። በሌላ መንገድ በተለይ ደግሞ አሁን ካለው secularism የተነሳ ደግሞ ሃይማኖትን በትምህርት ቤት በመስሪያ ቤት መግለጥ አይገባም ከሚለው ሐሳብና አመለካከት አንፃር በዛ አይነት መንገድ መስሪያ ቤት ብትሄድ ትምህርት ቤት ብትሄድ ብዙ ጠብ ሊነሳ ይችላል፣ ቅጣትም ሊጣልባት ይችላልና በተቻለ መጠን ቤተ መቅደሱ ስትገኝ ጸሎት ላይ ስትገኝ ቅዱስ ጳውሎስ እንዳለው መሸፈን አለባት። በሌላ ህይወቷ ደግሞ በዓለማዊ ህይወቷ ደግሞ ሰውነትን የማያሳይ ልብስ መልበስ አለባት። በተቻለ መጠን ደግሞ ቀሚስ ብትለብስ ሴት ልጅ ቀሚስ ብትለብስ የተሻለ ነው ማለት ነው። ነገር ግን ከዚህ የበለጠው ካለባበሳችን የበለጠው ማየት ያለብን ግብራችን ምንድነው የሚለውን ነው።
ሁላችን መመልከት ያለብን። አሁን ብዙ ጊዜ አይታችሁ ከሆነ ቲክቶክ ላይ ጸጉራቸውን ተሸፋፍነው ቪዲዮ የሚለቁ የሚዘምሩ እህቶች አሉ። ይሄ ጥሩ ነው፣ ይሁን፣ እሺ ይሁን፣ የምንቃወመው ነገር አይደለም። ነገር ግን ህይወታቸው ምንድነው? ህይወታቸው ክርስቶስን የሚያሳይ ነው ወይ? ህይወታቸው ክርስቶስን የሚገልጥ ነው ወይ? በማህበራዊ ሚዲያ በዛ አይነት መንገድ ባለባበስ ተገልጠው ነገር ግን ውጫቸው ምንን ይመስላል? አለባበስ የሚለብሱት አለባበስ የማይፈትን ነው፣ እሺ። ነገር ግን ህይወታቸውስ የማይፈትን ነው ወይ? ግብራቸውስ የሚያስመሰግን ነው ወይ? ምክንያቱም ልብስ ላይ focus ስናደርግ፣ ጸጉራችንን መሸፈን ላይ focus ስናደርግ ክርስቲያናዊ ህይወቱን አልረሳነውም ወይ? ጾሙን አልረሳነውም ወይ? ጸሎቱን አልረሳነውም ወይ? ስግደቱን አልረሳነውም ወይ? ቅዱስ ቁርባኑን አልረሳነውም ወይ? ወደ እግዚአብሔር መቅረቡን ከክርስቶስ ኢየሱስ ጋር መኖሩን አልረሳነውም ወይ የሚለው ደግሞ ዋና ነገር ነው ማለት ነው። ዋና ነገር ነው፣ መሰረታዊ ጉዳይ ነው ማለት ነው። ስለዚህ እህቶቻችን በመጽሐፍ ቅዱስም በቤተክርስቲያን ታሪክም በስርዓተ ቤተክርስቲያንም ጭምር በጸሎት ጊዜ በጸሎት ሰዓት መሸፋፈን አለባቸው። ከእግር ጥፍራቸው እስከ ራስ ፀጉራቸው፣ ከተቻለ ደግሞ በዕለት ተዕለት ህይወታቸው በዕለት ተዕለት ኑሯቸው ክርስቶስ ኢየሱስን እየመሰሉ በመምሰልም እያደጉ ክርስቶስንም እየገለጡ ፀጉራቸውንም የሚሸፈኑበት መንገድ ቢኖር ቤተክርስቲያን የምጠላው አይደለም ማለት ነው። ስለዚህ መልሳችን ይሄን ይመስላል ማለት ነው። ቀጣዩን ማቅረብ ትችላለህ ዲያቆንዬ። ያልተብራራ ካለ ወይም ግራ የሚያጋባ ሐሳብ ካለ መቅረብ ይችላል አሁን በተናገርኩት።
መልካም፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እስኪ እህቶች ድምጻችሁን አሰሙን። በጽሁፍ እስኪ ሀሳባችሁን ግለጡልን። በጽሁፍ መጻፍ ስለምትችሉ እንዴት ነው የአሁኑ ምላሽ እንዴት ነው? ብዙዎች መልካም ጥያቄ ነው ሲሉም inbox ስለላኩልን እዚህ ያላችሁ እህቶች በተነሳው ጥያቄ ላይ እስኪ ሀሳብ አስተያየት ካላችሁ comment ኡ ክፍት ስለሆነ መጻፍ ትችላላችሁ። ነገር ግን ስትጽፉ bot ኡ ስላለ ከ10 ሰው በላይ add ካላደረጋችሁ comment መጻፍ አትችሉ ማለት ነው። Bot ኦቹ ይከለክሏችኋል። ስለዚህ ሀሳባችሁን ግለጡ። መልካም፣ ወደ ቀጣይ ጥያቄ አልፋለሁ። መምህር በጣም ጥሩ ነው፣ ሰፊ ማብራሪያ ነው እየሰጡ ያሉት። ሰዓት አጠቃቀምን በዛው ልክ በጣም ጥሩ ነው። በዚሁ ይቀጥል። መልካም፣ ወደ ቀጣይ አልፋለሁ። ምናልባት ከዚህ በኋላ የሚነሱ ሀሳቦች ጠጠር ሊሉ ስለሚችሉ ምናልባት ገና መሰረታዊ የሚባለውን የቤተክርስቲያን ትምህርት ያልተማርን ሰዎች ሊከብደን ስለሚችል እንግዲህ መምህር እነሱንም ባማከለ መልኩ አሁን የሚነሱትን ጥያቄዎች ያው ጥንቃቄ ስለሚያሻው dogmatic አይነት ጥያቄዎችም ስላሉ በዛው ልክ ቢሆን መልካም ነው። እሺ፣ ቀጣይ ስለ ጥንተ አብሶ ነው። ጥንተ አብሶ ምን ለየት ነገር ያለ በግብጽና በኢትዮጵያ መካከል ስለ ጥንተ አብሶ ያለው አስተምሮ ምንድን ነው ልዩነቱ የሚል ጥያቄ ከአንድ ወንድማችን ተልኳል። በዚህ ላይ ማብራሪያ ቢሰጥ።
እሺ መልካም ወንድማችን፣ የተወሰነ ሐሳብ አነሳለሁ በዚህ ጉዳይ ላይ። ያው detail የሆኑ ሐሳቦች በትምህርት መልክ ወደፊት እንማራቸዋለን። በጥንተ አብሶ ጉዳይ ይሄ original sin የሚባለው በጥንተ አብሶ ጉዳይ በግብጽ ቤተክርስቲያን ብቻ ሳይሆን በሌሎችም አብያተ ክርስቲያናት ዘንድ መለየት አለ። ሐሳቡ ማለት ነው። ሐሳቡ የሚገልጡበት መንገድ መለየት አለ። ያ ማለት ግን የዶግማ ልዩነት አላቸው ማለት አይደለም። እዚህ መጀመሪያ አስምሬ ማለፍ የምፈልገው ምንድነው፣ ዶግማዊ ልዩነት አላቸው ማለት አይደለም። የግንዛቤ የአረዳድ ወይም ደግሞ theological aspect ኡ ወይም ደግሞ theological ማብራሪያው ነገረ መለኮታዊ ማብራሪያው ላይ ነው እንጂ ልዩነቱ ዶግማዊ issue ላይ ልዩነት አላቸው ማለት አይደለም። ይሄ አሁን የማነሳላችሁ ልዩነት ወደ መጨረሻ ደግሞ ሳገባድደው በዝርዝር እናነሳዋለን። በመጀመሪያ ደረጃ ከግብጽ ኦርቶዶክስ ቤተክርስቲያን እንደዚሁም ከካቶሊክ ቤተክርስቲያን ጋር የሚለየን በጥንተ አብሶ ጉዳይ የአዳም ፍዳው ነው ወይስ መርገሙ የተላለፈብን የሚል ነው። ምን ማለት ነው? ያ አንደኛ አዳም በበደለ ጊዜ አትብላ የተባለውን ዕፀ በለስ በበላ ጊዜ ኦሪት ዘፍጥረት ምዕራፍ 3 ላይ ማለት ነው፣ አትብላ ተብሎ ዕፀ በለስን ቆርጦ በበላ ጊዜ አዳም ተረግሟል። መረገም ብቻ ሳይሆን ኃጢአተኛ ደግሞ ሆኗል። አትብላ የተባለውን በመብላቱ ምክንያት ማለት ነው። ለምንድን ነው እግዚአብሔር የረገመው ከገነት ያባረረው ኃጢአተኛ ያደረገው ለምንድን ነው ከተባለ እግዚአብሔር ያዘዘውን ትእዛዝ ባለማክበሩ ምክንያት ነው። እግዚአብሔርን ከማመን ይልቅ ሰይጣንን በማመኑ ነው።
ይሄን ዕፀ በለስ በበላችሁ ጊዜ የሞት ሞትን ትሞታላችሁ ሲል እግዚአብሔር፣ ሰይጣን ደግሞ አትብሉ ያላችሁ እንደርሱ በሕይወት እንዳትኖሩ ነው፣ እንደርሱ በሕይወት ለዘላለም እንዳትኖሩ ነው፣ እንደርሱ አምላክ እንዳትሆኑ ነው ብሎ የሐሰት ንግግር በነገራቸው ጊዜ ከእግዚአብሔር ይልቅ ሰይጣንን ያመኑት። ከእግዚአብሔር ትእዛዝ ይልቅ የሰይጣንን ቃል ነው አምነው ተቀብለው አትብሉ የተባሉትን ዕፀ በለስ የበሉት። ስለዚህ ይሄ የመጀመሪያው የሰው ልጅ የመጀመሪያው ኃጢአት የመጀመሪያው በደል original sin ይባላል። ጥንተ አብሶ ተብሎ ይታወቃል። አዳም የበደለው በደል አትብላ ተብሎ የበላው ዕፀ በለስ የመጀመሪያ በደል የመጀመሪያ ኃጢአት ጥንተ አብሶ ተብሎ ይታወቃል። ታዲያ አዳም ይሄንን በደል በደለ። ይሄ በደል አዳም በመበደሉ ምክንያት የሰው ልጆች ምንድነው የተጎዱት የሚለው ነው ዋና ልዩነታችን። በግብጽ ኦርቶዶክስ ቤተክርስቲያን ምን የሚል እምነት አለ? በግብጽ ኦርቶዶክስ እና በካቶሊክ ቤተክርስቲያን ምን የሚል እምነት አለ? አዳም አትብላ የተባለውን ዕፀ በለስ በመብላቱ ምክንያት የተላለፈው መርገምም እንደዚሁም ደግሞ የአዳም ኃጢአትም ጭምር ነው ለሰው ልጆች የተላለፈው ብለው ያምናሉ። ግብጽና የግብጽ ኦርቶዶክስ ቤተክርስቲያንና የካቶሊክ ቤተክርስቲያን ማለት ነው። ምን ብለው ያምናሉ? አትብላ የተባለውን ዕፀ በለስ በመብላቱ ምክንያት የመጣበትን መርገም የምንለው ለምሳሌ ከእግዚአብሔር ጋር መጣላት፣ ከጸጋ እግዚአብሔር መራቅ፣ ከገነት መባረር፣ እነዚህ በጠቅላላ መርገሞች ይባላሉ። ኃጢአት ደግሞ የሚባለው አትብላ የተባለውን ዕፀ በለስ በመብላቱ ምክንያት ኃጢአተኛ መባሉና ኃጢአተኛ መሰኘቱ እንዲሁም ደግሞ ኃጢአተኛ መሆኑ ነው። የግብጽና የካቶሊክ ቤተክርስቲያን ምን ይላሉ? አዳም አትብላ የተባለውን ዕፀ በለስ ቀጥፎ መብላቱም ሆነ እርግማኑ በሰው ልጆች ላይ ደርሷል ብለው ያምናሉ። ኃጢአቱም ተላልፎብናል ብለው ያምናሉ። ኃጢአቱም ተላልፎብናል፣ እርግማኑም ተላልፎብናል ይላሉ። ኃጢአቱ ያሉት ይሄ original sin የሚባለው ጥንተ አብሶ የሚባለው ነው። አትብላ ተብሎ ልክ ሲበላ ምን ሆነ? ኃጢአተኛ ሆነ እንላለን። ኃጢአተኛ ሆነ እንላለን። ይሄ ኃጢአተኛ የሆነው ኃጢአተኛ መባሉና ኃጢአተኝነቱ ለሰው ልጆች በጠቅላላ ተላልፏል ብለው ያምናሉ። ተላልፏል ብለው ያምናሉ። ይሄ ብቻ ሳይሆን ፍዳና መርገሙ ጭምር ለሰው ልጆች ተላልፏል ብለው የግብጽ ኦርቶዶክስ ቤተክርስቲያንና የካቶሊክ ቤተክርስቲያን ያምናሉ። ወደኛና ወደ ሌሎች አብያተ ክርስቲያናት ስንመጣ ለምሳሌ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ወደ ኤርትራ ኦርቶዶክስ ቤተክርስቲያንና ወደ ምስራቃውያን ኦርቶዶክሳውያን፣ እነዚህ ምስራቅ የምንላቸው መለካውያን የምንላቸው ምስራቅ ይሄ ኬልቄዶን ጉባኤን የሚቀበሉ ማለት ነው። ሁለት ባህሪያትን የሚቀበሉ አብያተ ክርስቲያናት ደግሞ ምን እንላለን? አንድ ላይ ሁላችንም no የአዳም ኃጢአቱ አልተላለፈም። ኃጢአቱ የምንለው ምንድነው ብለናል? አትብላ ተብሎ ልክ ሲበላ ኃጢአተኛ ሆነ። መተላለፉ ኃጢአተኛ አሰኘው። አትብላ ተብሎ ዕፀ በለስን መብላቱ ኃጢአተኛ አሰኘው። ይሄ ኃጢአተኛ መሰኘቱ ኃጢአተኛ መሆኑ ወደ ሰው ልጆች አልተላለፈም። የተላለፈው ፍዳው መርገሙ ነው ብለው ደግሞ እናምናለን እኛ ማለት ነው። የመጀመሪያው ልዩነታችን ይሄ ነው። እነሱ ፍዳውም ኃጢአቱም ተላልፏል ብለው ሲያምኑ፣ እኛ ደግሞ ፍዳውን የተላለፈው መርገሙን የተላለፈው ብለን እናምናለን ማለት ነው። ይህንንም መጽሐፍ ቅዱስ መሰረት አድርገን እንጠቅሳለን። ለምሳሌ በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 18 ላይ፣ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 18 ላይ ምን ይላል? የአባት ኃጢአት ወደ ልጅ አይተላለፍም ይላል አምላካችን እግዚአብሔር። ቃል በቃል ማንበብ ትችላላችሁ። የአባት ኃጢአት ወደ ልጅ አይተላለፍም ብሎ እግዚአብሔር ተናግሯል። ስለዚህ የአዳም ኃጢአት አልተላለፈብንም። የተላለፈብን መርገሙ ነው። የተላለፈብን ፍዳው ነው። ከጸጋ እግዚአብሔር ርቀናል። አዳም ከጸጋ እግዚአብሔር እንደራቀ ሁሉ እኛም ከጸጋ እግዚአብሔር ርቀናል። ፍዳው መርገሙ ነው እንጂ ኃጢአቱ አልተላለፈብንም። ክርስቶስም የመጣው የሞተልን፣ የተሰቀለልን፣ የዋጀን፣ የተቤዠን ከመርገሙ ነው፣ ከፍዳው ነው። ከጸጋ እግዚአብሔር ርቀን የነበርነው በክርስቶስ ኢየሱስ አማካኝነት በጸጋ እግዚአብሔር ተመላን፣ ተሞላን። ኃጢአተኞች ተሰኝተን የነበርነው በክርስቶስ ኢየሱስ አማካኝነት ጸደቅን። ምልአተ ኃጢአታችን በክርስቶስ ኢየሱስ አማካኝነት ተወገደ። የ actual sin የምንለው ማለት ነው። ምልአተ ኃጢአት የምንለው የየግል ኃጢአት ነው። Actual sin የምንለው የተወገደልን በክርስቶስ ቤዛነት ነው። በክርስቶስ ቤዛነት ነው። ከእግዚአብሔር ጋር የታረቅነው። በአዳም ምክንያት ከእግዚአብሔር ጋር ተጣልተን ነበር። የታረቅነው በክርስቶስ ኢየሱስ አማካኝነት ነው። ስለዚህ ከአዳም የተላለፈብን ፍዳው መርገሙ ነው ብለን እኛ ስናምን፣ እኛ ኤርትራ ኦርቶዶክስ ቤተክርስቲያን እንዲሁም ደግሞ ምስራቃውያን አብያተ ክርስቲያናት ፍዳው ነው መርገሙ ነው የተላለፈው ብለን ስናምን፣ የግብጽ ኦርቶዶክስና የካቶሊክ ቤተክርስቲያን ደግሞ ኃጢአቱና ፍዳው መርገሙ ነው የተላለፈው ብለው ያምናሉ ማለት ነው። ስለዚህ ልዩነታችን ኃጢአቱ በሚለው ዙሪያ ነው። ኃጢአቱ ተላልፏል በሚለው ዙሪያ ልዩነት አለን ማለት ነው። ይሄ ደግሞ theological ልዩነት ነው። ነገረ መለኮታዊ ልዩነት ይባላል። ነገረ መለኮታዊ ልዩነት ይባላል። ለምሳሌ በአምስቱ አዕማደ ምስጢራት በሰባቱ ምስጢራት ቤተክርስቲያን አንድ ነን። ዶግማ በዶግማ በምንለው ደረጃ ማለት ነው። ለምሳሌ ይሄ ስለ ጥንተ አብሶ ጉዳይ ስናነሳ ስለ ክርስቶስ ኢየሱስ ስለ ምስጢረ ስጋዌ ነው የምናነሳው። ስለ አምላክ ሰው ስለመሆኑ፣ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር መጥቶ ተሰቅሎ እኛን ስለማዳኑ ነው የምናወራው። ስለማዳኑ ስናወራ ሁላችንም ስለማዳኑ አንድ ነን። አምስቱ እህት አብያተ ስድስቱ እህት አብያተ ክርስቲያናትም ሆኑ ሌሎች አብያተ ክርስቲያናት ከኛ ውጪ ያሉ አብያተ ክርስቲያናትም ከሞላ ጎደል አንድ ነን፣ ሁላችንም አንድ ነን። ነገር ግን የሚለየን ምንድነው? ከግብጽ ጋር እንዳልኳችሁ ክርስቶስ የተሰቀለው ለጥንተ አብሷችን ነው። ልክ ነው። ከአዳም መርገም ከአዳም ፍዳ ሊያላቅቀን ነው። ልክ ነው። ሁላችንም ይሄንን እናምናለን፣ እንቀበላለን። ነገር ግን ጥንተ አብሶ ብቻ ሳይሆን የተላለፈብን ኃጢአቱ ጭምር ነው ብለው ስለሚያምኑ ግብፃውያኑ የምንጠመቀው ከጥንተ አብሶ ልንነጻ ጭምር ነው ብለው ያምናሉ። ከጥንተ አብሶ ካቶሊካውያኑም እንዲህ ነው የሚያምኑት። የምንጠመቀው ከኃጢአት ጭምር ልንነጻ ነው። ከማን ኃጢአት? ከአዳም ኃጢአት። የአዳም ኃጢአትም ስለተላለፈብን ነው ብለው ያምናሉ። በዶግማ አንድ ብንሆንም በቴዎሎጂ በነገረ መለኮታዊ አረዳድ፣ በነገረ መለኮታዊ ትንታኔ፣ በነገረ መለኮታዊ አንድምታ ትርጓሜ፣ በአንድምታ ትርጓሜ በእነዚህ ሐሳቦች ዙሪያ እንለያያለን። በጥንተ አብሶ ጉዳይ ያለው መሰረታዊ ልዩነት ይሄ ነው። ነገር ግን እነዚህ ጉዳዮች የተለያየን አብያተ ክርስቲያናት ነን ማለት አይደለም። የተለያየን ቤተ እምነቶች ነን ማለት አይደለም። ይሄ just ነገረ መለኮታዊ ትንታኔ ስለሆነ ከዚህ አንጻር የሚታይ ነው ማለት ነው። የመጀመሪያው ልዩነት በጥንተ አብሶ ጉዳይ ይሄ ነው ዋናው ልዩነቱ። ሌላው በእመቤታችን ጉዳይ ነው። እመቤታችን ጉዳይ ስላችሁ ያው detail ነገሩ መግባትም አያስፈልገኝም ይመስለኛል። ግን የተወሰነ ሐሳብ ልስጣችሁ፣ ያው መስማታችሁ ስለማይቀር ሐሳብ ልስጣችሁ። ምንድነው በጥንተ አብሶ ጉዳይ ከግብፃውያኑ ጋር የምንለያየው? እኛ እመቤታችን ጥንተ አብሶ፣ ጥንተ በደል፣ መርገሙ፣ የአዳም ፍዳው፣ የአዳም መተላለፉ እንዳይደርስባት መንፈስ ቅዱስ ጠብቋታል እንላለን። ማን ጠብቋታል? መንፈስ ቅዱስ ጠብቋታል። ለዚህም ማስረጃ የምናቀርበው አለ። ያው ትምህርቱ እሱ ስላልሆነ እዛ detail ውስጥ አልገባም። ከተጠየቀ ግን አብራራዋለሁ። ጸጋ የሞላብሽ ወይ የሚለው ሐሳብ ራሱ በመርገም ዘመን፣ በኃጢአት ዘመን፣ በፍዳ ዘመን የሰው ልጅ ከጸጋ እግዚአብሔር ርቆ ከጸጋ እግዚአብሔር ተለይቶ በነበረበት ዘመን ክርስቶስ ኢየሱስ ተሰቅሎ ጸጋውን ሳይሰጠን ከዛ በፊት ጸጋውን ከመስጠቱ አስቀድሞ በጸጋ እግዚአብሔር ተመልታ መገኘቷ ጸጋን የተመላሽ ወይ ብሎ ቅዱስ ገብርኤል ድንግል ማርያምን ማብሰሯ መንፈስ ቅዱስ ከአዳም ፍዳ ከአዳም መርገም መጠበቁ ምልክት ነው፣ መገለጫ ነው ብላ ቤተክርስቲያን መንፈስ ቅዱስ በእናቷ ማህፀን ጀምሮ ጠብቋታል ትላለች። የኛ ቤተክርስቲያን ማለት ነው። ኤርትራን ጨምሮ ሌሎችም አሉ ይህንን ሐሳብ የሚጋሩ። ካቶሊካውያኑም ይህንን ይጋራሉ። Immaculate Conception በሚለው ትምህርታቸው በ18ኛው በ19ኛው መቶ ክፍለ ዘመን ዶግማ አድርገውታል። እመቤታችን የተወለደችው ያለ ኃጢአት ነው፣ ያለ በደል ነው፣ ያለ መርገም ነው ብለው ያምናሉ። እኛም ይህንን እናምናለን፣ እንጋራለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን። ግብፃውያኑ ደግሞ ምን ይላሉ? እመቤታችን በጥንተ አብሶ or በ original sin ነው የተወለደችው። ነገር ግን ቅዱስ ገብርኤል መጥቶ ሲያበስራት ይሄ ጥንተ አብሶ ጠፋላት ብሎ ያምናሉ። ጥንተ አብሶ ጠፋላት ብሎ ያምናሉ። ያ በምን ላይ እናገኘዋለን? በዚህ Saint Mary in the Orthodox Concept የሚል የ Father ማላቲ መጽሐፍ አለ። ቅድስት ድንግል ማርያም በኦርቶዶክሳዊ እምነት ወይም በኦርቶዶክሳዊ ጽንሰ ሐሳብ ወይም ደግሞ በኦርቶዶክሳዊ አመለካከት በሚለው መጽሐፋቸው ላይ እመቤታችን ቅድስት ድንግል ማርያም በአዳም ፍዳ በአዳም ያው ኃጢአቱም ይተላለፋል ስለሚሉ በአዳም ኃጢአት ውስጥ ነው የተወለደችው። ነገር ግን ይሄ ኃጢአት የጠፋላት ቅዱስ ገብርኤል ባበሰራት ጊዜ ነው ብለው ያምናሉ። ይሄ ግሪካውያኑም ይህንን ነው የሚያምኑት፣ ምስራቃውያን ማለት ነው። እኛና ኤርትራን ጨምሮ ሌሎች ካቶሊካውያንን ጨምሮ ሌሎች አብያተ ክርስቲያናትን ጨምሮ ደግሞ መጽሐፍ ቅዱስን መሰረት አድርገን ለእግዚአብሔር ቃል ማደሪያነት፣ ለክርስቶስ ኢየሱስ ስግው ቃልነት፣ አምላክ ሰው ሊሆንባት ያበጃጃት የምስጢር ቤቱ የምስጢር ጓዳው ስለሆነች ከጥንተ አብሶ ጠብቋታል እንላለን። መድኃኒቴ ማለቷ ከጥንተ አብሶ ስለጠበቃት ነው እንላለን። ከጥንተ አብሶ ስለጠበቃት ነው መድኃኒቴ ብላ እመቤታችን ቅድስት ድንግል ማርያም መናገሯ። ለምሳሌ አንድ ሰው አስፋልት ሲሻገር መኪና ሊገጨው ይልና መኪናው ይቆማል፣ ሳይገጨው ይቀራል። ከዛ ምን እንላለን? እግዚአብሔር አዳነን እንላለን። እግዚአብሔር አዳነን ስንል መኪናው ገጭቶኝ ዳንኩኝ ማለታችን አይደለም። ሁላችን እንደምናውቀው መኪናው ከመግጨቱ በፊት እኔን እግዚአብሔር ጠበቀኝ፣ አዳነኝ፣ prevent አስቀድሞ ከለከለልኝ፣ አስቀድሞ እንዳይገጨኝ ያደረገልኝ ማለታችን ነው። እመቤታችንም መድኃኒቴ ማለቷ አስቀድሞ እግዚአብሔር ስለጠበቃት ነው። ከጥንተ አብሶ ከመርገም ከፍዳው አስቀድሞ ስለጠበቃት መድኃኒቴ ብላ ተናግራለች ማለት ነው። በአጠቃላይ ለእግዚአብሔር ቃል ማደሪያነት የተመረጠች ስለሆነች እመቤታችን ጥንተ አብሶ የለባትም ብላ ቤተክርስቲያን ታምናለች። ይህንንም እምነቷን ደግሞ የቤተክርስቲያን እምነት በሚለው መጽሐፏ ላይ ቅዱስ ሲኖዶስ በ1980 ይመስለኛል ባዘጋጀው መጽሐፍ ላይ እመቤታችን ያለ መርገም እንበለ መርገም ተጸንሳለች ብላ ታስተምራለች። Detail ግን ሐሳብ ካስፈለገ እስቲ መጽሐፍ ቅዱሳዊ ማብራሪያ የሚል ካለ ግን ማንሳት እንችላለን፣ እያንዳንዱን ሐሳብ ማለት ነው። ስለዚህ ልዩነታችን ዋና ሐሳብ በጥንተ አብሶ ጉዳይ ከግብፃውያን ጋር ምን ብለናል? ከአዳም የተላለፈብን ኃጢአቱም ጭምር ነው ሲሉ እነሱ፣ እኛ ደግሞ no ኃጢአቱ አልተላለፈብንም እንላለን። ነገር ግን መርገሙ፣ ፍዳው፣ ከጸጋ እግዚአብሔር መራቆቱ፣ ከእግዚአብሔር መራቁ ግን በሁላችን ዘንድ ተላልፎብናል ብለን እኛም እናምናለን፣ እነሱም ያምናሉ ማለት ነው። ዋናው ሐሳብ ይሄ ነው። ዋናው ሐሳብ ይሄ ነው። ይሄን ይመስላል። ቀጣዩን ልታቀርብልኝ ትችላለህ ዲያቆንዬ።
መልካም እሺ፣ ቃለ ሕይወትን ያሰማልን። ሰፊ የሆነ ረጅም የሆነ የአገልግሎት ዘመንን እግዚአብሔር አምላክ ያድልልን። የእውነት ድንቅ ማብራሪያና ሰፊ ማብራሪያ ነው እየተሰጠ ያለው። መልካም። ከስር ያላችሁ ሁላችሁ አዳዲስ የመጣችሁ እንኳን ደህና መጣችሁ። ምናልባት ግር ያላችሁ ዛሬ መርሃ ግብሩ ጥያቄና መልስ ነው። ሳምንቱ ሙሉ ስትልኩ የነበራችሁት የእናንተን ጥያቄ መምህር ማዕዶትን በመካከላችን ጋብዘን ለጥያቄዎቻችሁ ሁሉ መልስ እየሰጠን ነው። እንግዲህ በሳምንታዊ መርሃ ግብራችን አርብ አርብ ጥያቄ የምንሰጥበት ስለሆነ አሁንም ጥያቄዎችን መላክ ትችላላችሁ። ምናልባት ግን ከይቅርታ ጋር የምትልኩትን ጥያቄ ዛሬ ሳይሆን የምንመለከተው አርብ፣ ቀጣይ አርብ ነው። ስለዚህ ለቀጣይ አስይዙ፣ ቀጠሮ አስይዙ። እዚህ group ላይ መለጠፍ አይቻልም። Inbox admin ኦች ላኩ፣ ቀጣይ ይታይላችኋል ማለት ነው። ምናልባት መምህር ሰዓት ለመጠቀም ያው ሀሳቦች ከሰፉ እጅግ ሰፊ ናቸው። ሰዓት በአግባቡ ማለት ሰዓት የተጠቀምን ብንሄድ መልካም ይመስለኛል። ሌሎችንም ጥያቄ ለመመልከት አዎ በዚህ ልክ ቢሰፋ ከሆነ ሁሉንም ላንመለከት ስለምንችል በዛ ልክ ቢሆን መልካም ነው። መልካም። ከውስጥ ያላችሁ ከ admin ኦች ውጪ ምንም አይነት መልእክት አትቀበሉ። ምንም አይነት መልእክት በዚህ ሚዲያ ቢጻፍ በውስጥ inbox ቢላክላችሁ አትቀበሉ። እንደዚህ የሚያደርጉ ካሉ ምናልባት screenshot አድርጋችሁ ለእኛ መልሳችሁ ላኩ። መልካም። እሺ፣ ወደ ቀጣይ ጥያቄ ልለፍ መምህር።
እሺ፣ ለፍ ዲያቆን።
እሺ መልካም። ቀጣይ ጥያቄ ስላሴ አዳም ከእኛ እንደ አንዱ ሆነ ሲሉ እንዴት ነው? ምን ማለት ነው? የሚል ጥያቄ ነው።
እሺ መልካም። እቺ አጠር ያለች ናት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም ዕፀ በለሱን በበላ ጊዜ ከሶስቱ አካላት አንዱ አካል አዳም መልካሙና ክፉን እንዲያውቅ ከኛ እንዳንዱ ሆነ ብለዋል። አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ብለዋል። እንግዲህ የሚያሳየን ምንድነው? ወልደ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ በኋለኛው ዘመን 5500 ዘመን ሲፈጸም ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር በሚመጣበት ጊዜ የቃል ገንዘብ ለስጋ የስጋ ገንዘብ ደግሞ ለቃል ስለሚሆን ስጋ ከቃል የተነሳ ከመለኮት የተነሳ አምላክ ስለሚሆን ይሄንን ቃል ስላሴ ተናግረዋል። የአዳምን ስጋ ነው መድኃኒታችን ኢየሱስ ክርስቶስ ከመቤታችን የነሳው። ስለዚህ ይሄንን ምስጢር ስላሴ እርሱ እግዚአብሔር ባወቀው ምስጢረ ስላሴን ሲገልጥልን ምስጢረ ስጋዌውን በትንቢት መነጽር ሲነግረን እግዚአብሔር አምላካችን አዳም ከኛ እንዳንዱ ሆነ አለ። ምን ማለት ነው? ጌታችን ኢየሱስ ክርስቶስ ፍጹም ሰው ሲሆን ፍጹም አምላክ ስለሆነ፣ ፍጹም አምላክ ሲሆን ፍጹም ሰው ስለሆነ የቃል ገንዘብ ወይም የመለኮት ገንዘብ የአምላክነት ገንዘቡ የምንለው ይሄ ገንዘብ የምንለው ብር ፍራንክ እንዳይመስለን። ገንዘብ የሚባለው አሁን በምስጢረ ስጋዌ ትምህርት ላይ ወይም በምስጢረ ስጋዌ ማብራሪያ ላይ ትርጓሜ ላይ ብዙ ጊዜ ገንዘብ ገንዘብ ሲባል ትሰማላችሁ። የቃል ገንዘብ የመለኮት ገንዘብ የምንለው ፈጣሪነት ባህሪን ነው። በቃ አጠቃላይ ባህሪውን ገንዘብ እንለዋለን። ፈጣሪነት፣ ጌትነት፣ ገዢነት፣ ሁሉን ቻይነት፣ ከዘላለም እስከ ዘላለም መኖር፣ አልፋ ወኦሜጋ የምንለው አለመታየት፣ ረቂቅነት፣ በሁሉ መምላት፣ ዘመን የማይቆጠርለት፣ የማይሞት፣ የማይራብ፣ የማይጠማ እነዚህ ሁሉ የመለኮት ገንዘቦች ይባላሉ። የስጋ ገንዘብ የምንለው ደግሞ በእኔና በእናንተ ውስጥ ያለው ነው። ያው እናውቀዋለን። እንራባለን፣ እንጠማለን፣ እንወርቃለን፣ እንነሳለን፣ በአጭር ቁመት በጠባብ ደረት እንወሰናለን፣ እንሞታለን ጭምር፣ መከራ ያጋጥመናል፣ ስቃይ ያጋጥመናል። ይሄ ሁሉ የስጋ ገንዘብ ይባላል። ስለዚህ ጌታችን ኢየሱስ ክርስቶስ በድንግል ማርያም ማህፀን ሲጸነስ፣ በመንፈስ ቅዱስ ግብር ሲጸነስ የቃል ገንዘብ ያልነው ዘላለማዊነት፣ ጌትነት፣ አምላክነት በጠቅላላ ለማን ሰጠው? ለስጋ ሰጠው። ለስጋ ሰጠው። የስጋ ገንዘብ የምንለውን ደግሞ በአጭር ቁመት በጠባብ ደረት መወሰን፣ መሞት፣ መድከም፣ መራብ፣ መጠማት፣ መወሰን እነዚህን ገንዘቦች የስጋ ገንዘቦች በጠቅላላ ለማን ሰጠው? ለመለኮት ሰጠው። ስለዚህ የቃል ገንዘብ ለስጋ ሲሆን የስጋ ገንዘብ ለቃል ሲሆን ስጋ ከቃል የተነሳ ከአምላክነቱ የተነሳ ከመለኮትነቱ የተነሳ አምላክ ሆነ እንላለን። አምላክ ሆነ በውላጤ ሳይሆን ዘንበለ ውላጤ፣ ያለ ውላጤ አምላክ ሆነ እንላለን። ስለዚህ ይሄ ትንቢት የሚያሳየን ምንድነው? በኋለኛው ዘመን የአዳም ስጋን ጌታችን ኢየሱስ ክርስቶስ ተዋህዶት አምላክ እንደሚያደርገው፣ ጌታ እንደሚያደርገው፣ ገዢ እንደሚያደርገው የሚናገር የትንቢት ክፍል ነው ማለት ነው። ይሄ ትንቢትም የተፈጸመው ጌታችን ሰው ሲሆን አምላክ ሲሆን ይሄ ትንቢት ተፈጽሟል ማለት ነው። ግልጽ ከሆነ በዚህ መንገድ የሚፈታ ነው።
መልካም ቃሎትን ያሰማልን። አጠር ባለ ሰዓት ያው ሰፊ ማብራሪያ ሰጥተዋል። እግዚአብሔር አምላክ ያክብርልን። ያው ሌሎችንም በዚህ መሰረት ካየን ያው ሰዓት እንጠቀማለን። መልካም እሺ፣ ትምህርቱ የጠቀማችሁ ከሆነ እስኪ ሀሳባችሁን ከስር ግለጡ። ሁላችሁም በ comment ጻፉ ሀሳባችሁን። ጥሩ ነው ይቀጥል እያላችሁ ጻፉ። ሀሳብ አስተያየት ካለ እዚሁ ሚዲያ ላይ መጻፍ ትችላላችሁ። እዚህ ያላችሁ ሁላችሁም ወደ 82 ሰው ትታዩኛላችሁ። ትምህርቱ እንዴት ነው ይቀጥል፣ በዚሁ እንዴት ነው ሰዓት አጠቃቀም የሚለውን ሀሳብ ስጡ። ሌላው ደግሞ ቢያንስ አንዳንድ ሰው ብትጋብዙ፣ አንዳንድ ሰው ኦንላይን ላይ አልባሌ ቦታ ከሚቀመጡ ሰዎች እስኪ link ኡን ቢያንስ በጥቂቱ ለአምስት ሰው share አድርጉ። ሁላችሁም እስኪ እዚህ ያላችሁ መጥተው እንዲማሩ ጓደኞቻችሁን invite አድርጋችሁ ጋብዙ፣ ይማሩ መጥተው social media ላይ አልባሌ ነገር ከሚያዩ እዚህ መጥተው የቤተክርስቲያን ትምህርት ይማሩ። መልካም መምህር ልቀጥል። ቀጣይ ጥያቄ።
መልካም ቀጥል ዲያቆን።
እሺ፣ እመቤታችን ቤዛዊተ ዓለም እንዴት ትባላለች? የዓለም ቤዛ እንዴት ትባላለች? ለዓለም የሞተ ኢየሱስ ክርስቶስ ሆኖ ሳለ እመቤታችን የዓለም ቤዛ የዓለም አዳኝ እንዴት ትባላለች የሚል ጥያቄ አንድ እህታችን ጠይቃለች። በዚህ ላይ ማብራሪያ ቢሰጥ። ያው እለት እለት እንደነዚህ አይነት ጥያቄዎች ይነሳሉ። በእርግጥ ግን ያው እንግዲህ እኛም ደግሞ እለት እለት የቤተክርስቲያን ድምጽና ምላሽ ማሰማት ስላለብን እንጠይቃለን። የምታውቁ ይበልጥ እንድታውቁ ይረዳችኋል፣ የማታውቁ ደግሞ በዛው ልክ እንድታውቁ ያግዛችኋል። እና መምህር በዚህ ላይ የተወሰነ ማብራሪያ እንዲሰጥ።
መልካም እሺ። ያው ጥያቄው መልሱና ማብራሪያው በጣም ሰፊ ነው የሚሆነው። እንደምንም ብዬ አጠር አድርጌ አቀርብና ሌላ ጊዜ ደግሞ በሰፊው ማብራሪያ አቀርባለሁ። ብዙ ሰዎች የሚጠይቁት ጥያቄ ነው። በዚህ በተሐድሶ መናፍቃንም በመናፍቃንም ዙሪያ የሚነሱ ጥያቄዎች ናቸው። እንዴት ድንግል ማርያም ቤዛ ትባላለች? ሞታ ተሰቅላ አድናችኋለች ወይ? እንዲህ እንዲህ ብላችሁ ታምናላችሁ የሚሉ ብዙ ሰዎች አሉ። ቤዛ ስንላት ወይም ቤዛዊተ ዓለም ብለን ድንግል ማርያምን ስንጠራት ሞታ ተሰቅላ ሁላችንንም በደሟ እንደዋጀችን፣ እንደቀደሰችን፣ እንደገዛችን፣ እንደተቤዠችን አድርገን የምናምን የሚመስለው ብዙ ሰው አለ። እንደዛ አይደለም። በደሙ የዋጀን፣ በደሙ የገዛን፣ በደሙ የቀደሰን፣ በደሙ ያከበረን፣ በደሙ ያስታረቀን፣ በደሙ ወደ አባቱ መንግስት ያፈለሰን ጌታችን ኢየሱስ ክርስቶስ ብቻ ነው። ጌታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ በደሙ ስለቀደሰን፣ በደሙ ስለዋጀን፣ በደሙ ስለገዛን፣ በደሙ ቤዛ ስለሆነን ብቸኛው የዋጀን ብቸኛው ቤዛችን ጌታችን ኢየሱስ ክርስቶስ ነው እንለዋለን። የባህሪ ቤዛ፣ የባህሪ አዳኝ፣ የባህሪ ቀዳሽ፣ የባህሪ ገዣችን ስለሆነ በደሙም የገዛን ራሱ ስለሆነ በወርቀ ደሙ የገዛን በፍየል በጊደር በጥጃ ደም ሳይሆን በራሱ በገዛ ደሙ ስለዋጀንና ቀደሰን ጌታችንን ቤዛችን ቤዛ ኩሉ ዓለም እንለዋለን። ለዚህ ነው እኮ ቤዛ ኩሉ ዓለም ዮም ተወልደ የምንለው። የዓለም ሁሉ ቤዛ የሆነው ጌታ ኢየሱስ ክርስቶስ ተወልዷል ብለን የምንዘምረው ሁልጊዜ ለዚህ ነው። የዋጀንን ጌታ ስለምናውቅ ነው። ይሄ ብቻ እኮ አይደለም። ዘወትር በቅዳሴ ጊዜ ቅዱስ ስጋውን ክቡር ደሙን እየፈተትን የምንመገበው የምንበላው የምንጠጣው እኮ ቤዛ የሆነን የጌታችን የኢየሱስ ክርስቶስ ስጋና ደም ነው የምንበላው የምንጠጣው። ስለዚህ ቤዛችን ዋነኛው ጌታችን ኢየሱስ ክርስቶስ ነው። ታዲያ ለምንድን ነው ድንግል ማርያምን ቤዛ የምንላት የሚለውን እንመልከት። በመጀመሪያ ቤዛ ማለት ምን ማለት ነው የሚለውን በዚህ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ገጽ 265 ላይ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ገጽ 265 ላይ ቤዛ የሚለውን እንዲህ ብለው ይፈቱታል። መቤዠት፣ ማዳን፣ መታደግ፣ ማስጣል፣ ከጭንቅ ከባርነት ነፃ ማውጣት፣ ከባለ ዕዳ እጅ መግዛት፣ መዋጀት፣ ለውጥ መስጠት ብለው አለቃ ኪዳነ ወልድ ክፍሌ ይፈቱታል ቤዛ የሚለውን ትርጉም ማለት ነው። ስለዚህ ቤዛ የሚለውን ስያሜ ስንተነትነው ስንተረጉመው ምን ማለት ነው? የተወሰደን ነገር ለማስመለስ የሚከፈል ዋጋ፣ ካሳ፣ ለውጥ፣ ምትክ፣ አላፊ፣ ዋስ፣ መድን፣ ተያዥ ማለት ነው። ተያዥ ማለት ነው። ስለዚህ ከዚህ አንጻር እመቤታችን ቤዛ መባል የለባትም ወይ? መጽሐፍ ቅዱስ ላይስ የሰው ልጆች ቤዛ ተብለው አልተጠሩም ወይ የሚለውን እንመልከት። መጽሐፍ ቅዱሳዊ እናድርገውና ከዛ በኋላ እመቤታችንን ቤዛ የምንልበትን ምክንያት እንመለከታለን። ለምሳሌ በቀላሉ በዚህ በመጽሐፍ ቅዱስ ላይ የምናያቸው ቤዛ ተብለው የተጠሩ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ጥቂቶቹን እንመልከት። ለምሳሌ ሙሴ ቤዛ ተብሏል። ሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ሙሴን ቅዱስ እስጢፋኖስ ቤዛና ሹም አድርጎ እግዚአብሔር ላከው ይላል። ልብ በሉ። ማንን? ሙሴን። በማን ላይ? በእስራኤላውያን ላይ። ሙሴ እስራኤላውያንን በብዙ ድንቅ፣ በብዙ ታምራት፣ በብዙ ምስጢር፣ በብዙ ረቂቅ በሆኑ መቅሰፍቶች እስራኤላውያንን ነፃ አውጥቷቸዋል። ይህንን ነፃ ማውጣቱን ሙሴን ቅዱስ እስጢፋኖስ ሲናገር ምን አለ? ቤዛና ሹም አድርጎ እግዚአብሔር ላከው አለ። ማን ቤዛ ተባለ? ሙሴ። ለምን? እስራኤላውያንን ከግብጽ ባርነት ነፃ ስላወጣ። አያችሁ። ስለዚህ ቤዛችን ኢየሱስ ብቻ ነው ተብሎ ሲነገር ሌሎች ቤዛዎች የሉም ማለት አይደለም። ሙሴም ቤዛ ተብሎ ተጠርቷል በመጽሐፍ ቅዱስ። እስራኤላውያንን ነፃ ስላወጣ ከግብጽ ባርነት ነፃ ስላወጣ ቤዛ ተብሎ ተጠርቷል፣ ተጠቅሶለታል፣ ተነግሮለታል። ከዚህ አንጻር የሰው ልጆችም በመጽሐፍ ቅዱስ ቤዛ ተብለው ሊጠሩ ይችላሉ። ከሚሰሩት ስራ እግዚአብሔር በእነርሱ አድሮ በሚሰራው ስራ አማካኝነት ቤዛ ተብሎ ይጠራሉ ማለት ነው። ቤዛ ተብሎ ይጠራሉ ማለት ነው። ስለዚህ ሙሴ እስራኤላውያንን ከግብጽ ባርነት ነፃ ካወጣ አውጥቶ ቤዛ ከተባለ እኛን ከመርገም፣ ከኃጢአት፣ ከፍዳ ነፃ ያወጣንን ጌታ የወለደችልን ምክንያተ ድሂን የሆነችውን ድንግል ማርያምን ቤዛ የማንልበት ምንም አይነት ምክንያት የለም። ቤዛ የማንልበት ምንም አይነት ምክንያት የለም። ከዛ ከምድራዊ ባርነት ነው ሙሴ እስራኤላውያንን ነፃ ያወጣው። ከዛ ከግብጽ ባርነት ነው ሙሴ እስራኤላውያንን ነፃ ያወጣው። እንደውም በእግዚአብሔር ቸርነት በእግዚአብሔር ኃይል ነው ነፃ ያወጣቸው። ነገር ግን ቤዛ የተባለው እግዚአብሔር ሳይሆን እዚህ ላይ ሙሴ ነው። ልብ በሉ፣ ሙሴ ነው። ታዲያ እግዚአብሔር ቤዛ አይደለም? ሙሴ ቤዛ ስለተባለ እግዚአብሔር ነው እንግዲህ እስራኤላውያንን በሙሴ አማካኝነት ነፃ ያወጣው። ነገር ግን ቤዛ ተብሎ የተጠራው ማን ነው? በመጽሐፍ ቅዱስ ሙሴ ነው። ታዲያ የእግዚአብሔርን አዳኝነት የእግዚአብሔርን ቤዛነት ዘንግቶት ነው ቅዱስ እስጢፋኖስ ቤዛ ብሎ ሙሴን የጠራው? አልዘነጋውም። እግዚአብሔር በቅዱሳኑ በኩል የሚሰራው ስራ የሚሰራው ቤዛነት ቅዱሳኑ ቤዛ ተብለው እንዲጠሩ ምክንያት እንደሚሆናቸው የሚያሳየን የመጽሐፍ ቅዱስ ጥቅስ ነው ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በክርስቶስ ኢየሱስ አዳኝነት እና በእርሷ አማላጅነት ካመርን ለሚደርስብን ውድቀት በአማላጅነቷ ስለምታስጥለን፣ ዋስ ስለምትሆነን፣ መድን ስለምትሆነን፣ ተያይሽ ስለምትሆነን ምን እንላታለን? ቤዛ እንላታለን። የቤዛው እናት፣ የዓለሙ ጌታ እናት፣ የዓለሙ አምላክ እናት፣ ቴዎቶኮስ የሆነችው ወላዲተ አምላክ የሆነችው እናታችንን ምን ብለን እንጠራታለን? ቤዛዊተ ዓለም እንላታለን። ከምልጃዋ የተነሳ ልብ በሉ፣ ሙሴ ቤዛ እንደተባለ ሁሉ ከምልጃዋ የተነሳ ቤዛዊተ ዓለም ብለን እንጠራታለን ማለት ነው። እና ይሄ ብቻ ሳይሆን ለምሳሌ መጽሐፍ ቅዱስ ላይ ሀብት ቤዛ ተብሏል። ምሳሌ 13:8 ላይ ማንበብ ትችላላችሁ፣ ሰዓት የለንም። እንደገና ሀጥም ቤዛ ተብሏል። እንደውም የጻድቅ ቤዛ ሀጥኡ ነው ይላል ምሳሌ 21 ቁጥር 18 ላይ። ግብጽ ሳትቀር ቤዛ ተብላለች። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3። የቦታ ካሳም ቤዛ ተብሏል። ኦሪት ዘሌዋውያን ምዕራፍ 25 ቁጥር 24፣ ዘሌዋውያን 25:24። ጎቶንያን አዳኝ መድኃኒት ተብሎ ተጠርቷል። መጽሐፈ መሳፍንት ምዕራፍ 3 ቁጥር 9፣ መጽሐፈ መሳፍንት ምዕራፍ 3 ቁጥር 9። ናኦድ ሳይቀር አዳኝ ተብሏል። መጽሐፈ መሳፍንት 3:15፣ 3:15 መጽሐፈ መሳፍንት። እንደዚሁም ደግሞ የኃጢአት ማስተስሪያ የነበረው ብሉይ ኪዳን ዘመን ቤዛ ተብሎ ይጠራ ነበር። ኦሪት ዘጸአት ምዕራፍ 30 ቁጥር 12 ላይ። በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ከእግዚአብሔር ውጪ ያሉ ሰዎች ቅዱሳንም ሆኑ ቦታም ሆነ ሙሴም ሆኑ አሁን የጠራናቸውና ያልጠራናቸውም ገንዘብም ሳይቀር ኃጥእም ሳይቀር ቤዛ ተብሎ ተጠርተዋል ማለት ነው። የት? መጽሐፍ ቅዱስ ላይ። ስለዚህ ይህንን መሰረት አድርገን እመቤታችን ደግሞ በምልጃዋ በተለይ ደግሞ የቤዛችን እናት፣ ያዳኛችን እናት፣ የዋጀን እናት፣ የቀደሰን እናት፣ ያከበረን እናት፣ የገዛን እናት ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ስለኛ መከራ ተቀብሎ መከራ እንዲቀበልና እንዲያድነን ደግሞ ምክንያት የሆነችው ደግሞ ድንግል ማርያም በመሆኗ ቤዛዊተ ዓለም ብለን እንጠራታለን። ምክንያተ ድሂን በመሆኗ፣ ምክንያተ ድሂን በመሆኗ ማለት ነው። ምናልባት እንደው እንደ ሰውኛ እናስበውና ይሄ ነገሩ ብዙ አጨቃጫቂ ጉዳይ ተደርጎ ተወስዷል። እንደው እንደ ሰውኛ እንየውና ለምሳሌ እግዚአብሔር ነው እርግጥ እመቤታችንን ያዘጋጃት እግዚአብሔር ነው፣ የታወቀ ነው። ለልጁ ማደሪያነት እግዚአብሔር ወልድ እንዲያድርባት የመረጣት ስላሴ የመረጣት እመቤታችንን እግዚአብሔር ነው። ስላሴ ነው የመረጣት ለልጁ ማደሪያነት፣ ለአብ ለወልድ ለመንፈስ ቅዱስ ማደሪያነት። ያ ማለት ምን ማለት ነው? ቅዱስ ገብርኤል እንደተናገረ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ መንፈስ ቅዱስ ባንቺ ላይ ይመጣል አለ። መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ወደ እርሷ መጣ። የልዑል ኃይል ይጸልልሻል አለ። እግዚአብሔር አብ ወደ እሷ መጣ። ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አላት። እግዚአብሔር ወልድ ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ሊወሰን ወደ እሷ መጣ። የስላሴ ማደሪያ የምንላት ለዚህ ነው። የስላሴ ማደሪያ ናት። መጽሐፍ ቅዱስን መሰረት አድርገን ማለት ነው። አብም ወደ እርሷ መጥቷል፣ ወልድም መጥቷል፣ መንፈስ ቅዱስም መጥቷል። አብ ለአጽንዖት ይሉታል አባቶች፣ ለአጽንዖት መለኮት ስለሆነ የምትጸንሰው እንዳትቃጠል እንድትጸና። መንፈስ ቅዱስ ደግሞ ምን ሊያደርግ መጣ? ያለ ወንድ ዘር እንድትጸንስ ሊያደርጋት። ወልድ ምን ሊያደርግ መጣ? ከነፍሷ ነፍስ ከስጋዋ ስጋ ከደሟ ደም ሊነሳ መጣ፣ ወደ እርሷ መጣ። ስለዚህ ለዚህ ለምስጢረ ስጋዌም ሆነ ለምስጢረ ስላሴ መገለጥ ምክንያት ስለሆነች ለነገረ ድህነታችንም ጭምር ለመዳናችንም ምክንያት ስለሆነች ቤተክርስቲያናችን ቤዛ ብላ ትጠራታለች። ከሷ ተወልዶ ቤዛው ልጇ ዓለምን አድኗልና እንጂ እሷ ስላዳነችን እሷ ስለተቤዠችን ቤዛ ናት ማለት እንዳልሆነ ማወቅ ያስፈልጋል ማለት ነው። ቤዛዊተ ዓለም ስንል ደግሞ ያው ቅድም እንዳልኳችሁ በእርሷ አማላጅነት በልጇ አዳኝነት ለሚያምኑ ሁሉ ቤዛ ተብላ ትጠራለች። ለሁሉም አይደለም፣ ለዓለም ሁሉ ሲባል አሁን ዓለም ሁሉ አይደለም። ያላመነ መቼም ቤዛ አይሆንለትም። ክርስቶስን ያላመነው ሰው አይድንም። ሁላችን እንደምናውቀው ክርስቶስን ያላመነው ሰው ነፃ አይወጣም። ነገር ግን እመቤታችን ከዚህ አንጻር በምልጇም ደግሞ ከልጇ ጋር ስለምታስታርቀን በምልጇም ዋስ ስለምትሆነን በኃጢአታችን ምክንያት ከሚመጣብን ፍዳና በደል መከራ ልጇ እንዲታደገን ስለምትጸልይልን ያዕቆብ ምዕራፍ 5 ኃጢአት ሰርቶ እንደሆነ በጸሎት ይፈወሳል እንዳለ ሁሉ በጸሎቷ እግዚአብሔር ስለሚፈውሰን ቤዛዊ ብለን እንጠራታለን። ግን ከክርስቶስ ቤዛነት ጋር የሚገናኝ ነገር የለም፣ አይወዳደርም። የእርሷ ቤዛነት ሲጀመር ከክርስቶስ ቤዛነት ጋር አናወዳድረውም። የክርስቶስ ቤዛነት በደሙ አማካኝነት በራሱ መከራ ተቀብሎ ነፃ አውጥቶ ገነትን ከፍቶልን ለመንግስተ ሰማያት የተጠበቀልን ቤዛነት ነው የክርስቶስ ቤዛነት። የእመቤታችን ደግሞ ለእርሱ ቤዛነት ምክንያተ ድኂን ስለሆነች፣ እርሱ ቤዛ እንዲሆነን ማደሪያው ስለሆነች፣ ለወልድ ማደሪያነት ለስግው ቃል ማደሪያነት ተዋህዶ የተፈጸመባት ስለሆነች ቤዛ እንላታለን በአማላጅነቷም የተነሳ ማለት ነው። ከዚህ አንጻር ነው የምንናገረውም ስለ ቤዛነቷ በጥንቃቄ ነው። ወደፊት በደንብ detail እናየዋለን ማለት ነው። ብዙ ሰዓት እየወሰድኩ ስለሆነ መቀጠል ትችላለህ ዲያቆንዬ።
ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ ያክብርልን። አዎ ጥያቄዎቹ ሰፊ ናቸው፣ ግን አሁን እየሄድንበት ያለው አሪፍ ነው። ሰዓት አጠቃቀምም አሁንም ቢሆን በአጭር ሰዓት ሰፊ ማብራሪያ ነው የተሰጠ ያለው። ምናልባት ያው የህይወት ቃል ነውና የምንሰማው ተረጋግተን ሁላችንም መቸኮል አያስፈልግም። ከስር ያላችሁም ሁላችሁ ስለምናመሽ ችግር የለውም። መምህር በዚሁ እንቀጥል፣ መልካም ነው። መልካም እንግዲህ ምናልባት ግን ጥያቄ ጥያቄን ይወልዳልና አንዳንድ መልሶች ሲሰጡ ሌላ ጥያቄዎችንም እያጭራሉ የተሰጡ ምናልባት በዛም የተነሳ በመልሶቹ ላይም የተነሱ ጥያቄዎች ስላሉ ምናልባት ሰዓት ካለን ከኋላ እናያለን ማለት ነው። ከውስጥ የላካችሁልኝ ስላላችሁ መልካም። እስኪ የተሳተፋችሁ እንደሆነ የተከታተላችሁ እንደሆነ ከስር በጽሁፍ አስቀምጡ፣ ይቀጥል እያላችሁ አስቀምጡ። መልካም፣ ወደ ቀጣይ ጥያቄ አልፋለሁ። እሺ፣ ቀጣይ ጥያቄ ስላሴ አንድ የሚሆኑበት ምንድነው? ሶስትስ የሚባሉት እንዴት ነው የሚል ጥያቄ ከአንድ ወንድማችን ተጠይቋል። በዚህ ላይ የተወሰነ ማብራሪያ ቢሰጥ።
እሺ መልካም ዲያቆንዬ፣ ያው ምስጢረ ስላሴ በአጭር ሰዓት በአጭር ደቂቃ የሚነገር አይደለም። ሁላችን እንደምናውቀው ይሄንን ጥያቄ የጠየቀው ወንድማችን ሰፋ ያለ ምስጢረ ስላሴ የዶግማ ትምህርት የበለጠ በስፋትና በምልአት ቢማር ወይም ብትማር ጥሩ ነው የሚል እምነት አለኝ። ያው እና አንተም ወንድማችን ዲያቆን እዚህ ቦታ ላይ የዶግማ ትምህርት ክፍለ ጊዜ አዘጋጅተህ መምህራንንም ጋብዘህ ሁሉም ሰው ቢማር መሰረታዊ ትምህርት ስለሆነ ማለት ነው። ያው ይሄንን ያላመነ ያው ክርስቲያንም አይባልም በቤተ ክርስቲያንም አጠራር። ይሄ ዋና ዶግማ ትምህርታችን ነው የቤተ ክርስቲያናችን እና እንዲሁ በአጭር ደቂቃ በጥያቄና መልስ መልኩም ይሆን አይደለም። ሰፊ ነው፣ ረቂቅ ነው፣ ምጡቅ ነው። ጥቅስ እየተጠቀሰ ሰው በሚረዳው በሚገባው መንገድና መጠን ነው የሚነገረው የሚማረው። ስለዚህ ከዚህ አንጻር ወንድማችን ወይም ጠያቂ እህታችን ሰፋ ያለ ትምህርት የሚሰጥበትን መንገድ ተመቻችቶ በአቅራቢያሽም ወይም በአቅራቢያህም ሆነ ሰፊ ትምህርቱን ብትማር ብትማሪ ጥሩ ነው እላለሁ። በመጀመሪያ ደረጃ ይሄ ነው። ግን ጥያቄውን ለመመለስ ያክል አጠር አድርጌ መልሳለሁ። እንግዲህ ምስጢረ ስላሴ ትምህርት ረቂቅ ነው። ያው ስላሴ ማለት ሶስትነት ማለት ነው። ሶስትነት ማለት ነው። ልዩ ሶስትነት ማለት ነው። የእግዚአብሔርን አንድነትና ሶስትነት ወይም የስላሴን አንድነትና ሶስትነት የምንማርበት ትምህርት ነው። አንድነቱ እንዴት ነው? የስላሴ አንድነት እንዴት ነው ከተባለ ያው ሁላችን እንደምናውቀው በስልጣን፣ በመለኮት፣ ዓለምን በመፍጠር፣ በአነዋወር ወይም በአኗኗር፣ በአገዛዝ፣ በህልውና፣ በማሰብ፣ በመናገር እነዚህን በመሳሰሉ መለኮታዊ ግብሮች፣ መለኮታዊ ባህሪያት ስላሴ አንድ ናቸው ብለን እንናገራለን። አንድ እግዚአብሔር ነው ብለን ነው የምናምነው ሁላችን። ሶስት እግዚአብሔር አንልም። በተለይ ብዙ ሰዎች ከክርስትና እምነት ውጭ ያሉ Only Jesus ኦችና ሙስሊሞች ሶስት እግዚአብሔር ብለን እንደምናምን አድርገው ይናገራሉ። ነገር ግን እኛ መጽሐፍ ቅዱስን መሰረት አድርገን የመጽሐፍ ቅዱስም ዶግማ ትምህርት ነው፣ አንድ እግዚአብሔር ነው ያለው። የአንዱ እግዚአብሔር ግን ሶስት አካላት አሉት፣ ሶስት የግብር ስሞች አሉት፣ ሶስት ግብሮች አሉት ብለን እንናገራለን። ነገር ግን እግዚአብሔር አንድ ነው። ለምሳሌ እንደው ጎዶሎ ምሳሌ ነውና የተወሰነ መልኩ ላስረዳ ይሄንን ሐሳብ። ለምሳሌ እኛ ሁላችን ሰዎች ተብለን ነው የምንጠራው አይደለ? ሁላችን ሰዎች እንባላለን። ሰው የሚለው ቃል የአንድነታችን መጠሪያ ስማችን ነው። እግዚአብሔር የሚለው ቃል የስላሴ የአንድነቱ መጠሪያ ስሙ ነው። የስላሴ አንድነቱ መጠሪያ ስሙ ነው። እግዚአብሔር ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለታችን ነው። የአንድነቱ መገለጫ የአንድነቱ መጠሪያ ስም ነው። የባህሪው መጠሪያ ስም ነው። በአጠቃላይ እግዚአብሔር የሚለው ስም የባህሪው ሰው ተብሎ እንደሚጠራ የሁላችን የወል መጠሪያ ስማችን እንደሆነ ሁሉ እግዚአብሔር የሚለው ቃል የሶስቱ አካላት መጠሪያ የወል የጋራ መጠሪያ ስማቸው የባህሪ ስማቸው ነው። የባህሪ ልብ በሉልኝ፣ የባህሪ ባህሪያቸውን የሚገልጽ ስም ነው እግዚአብሔር የሚለው ቃል። ስለዚህ በስልጣን በመለኮት ይህን ዓለም በመፍጠር በአኗኗር በአገዛዝ በእግዚአብሔርነት እግዚአብሔር በሚለው ስም በአጠቃላይ በህልውና ስላሴ አንድ ናቸው። አንድ አምላክ አለን እንላለን። አንድ አምላክ፣ አንድ ፈጣሪ፣ አንድ ገዢ፣ አንድ ጌታ አለን እንላለን። ያ አንዱ አምላክ ግን single አንድ ብቻ አይደለም፣ ነጠላ አንድ ብቻ አይደለም። አንድ ብለን ስንናገር ፍጹም አንድነቱን ስንናገር ስለ ፍጹም አንድነቱ ስናወራ ሶስትነት የለውም እያለን አይደለም። ነጠላ አንድ ነው እያለን አይደለም። ሶስትነት ደግሞ አለው። ሶስትነቱ በምንድን ነው ከተባለ የመጀመሪያው በስም ነው። በስም ነው። በስም ሁለተኛው በአካል ነው። ሶስተኛው በግብር ነው። ግብር የምንለው ስራ ነው። ስም የምንለው አብ ወልድ መንፈስ ቅዱስ የሚለው ስም ነው። አብ ወልድ መንፈስ ቅዱስ የሚለው ስም ነው። የግብር ስም ማለት ነው። የግብር ስም አካላዊ ስም ወይም ደግሞ የግብር ስም ተብሎ ይታወቃል። ያ ስም ይሄ አብ ወልድ መንፈስ ቅዱስ የሚለው ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ማለቱ ሶስትነቱ የግብር የሶስት የግብር ስም እንዳለው ይነግረናል። አብ የሚባል አለ፣ ወልድ የሚባል አለ፣ መንፈስ ቅዱስ የሚባል አለ። ቅዱስ ጳውሎስም በተለያዩ መልእክት ላይ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን እንዲህ እንዲህ እያለ የሚያነሳቸው ሐሳቦች አሉ። ይሄም የሚያሳየን ምንድነው? አብ ወልድ መንፈስ ቅዱስ የሚባሉ አንድ እግዚአብሔር የሆኑ ሶስት አካላት አሉ እያለን ነው። ሁለተኛው አካል ነው። አካል የምንለው ይሄ body የምንለው አይደለም። ለእግዚአብሔር አካል የምንለው body የምንለው አይደለም። ይሄ hypostasis የምንለው ነው። በግሪክኛው hypostasis ይባላል። ምን ማለት ነው? አካል ማለት ነው። Body ሳይሆን person ማለት ነው። Person የምንለው ምንድነው? እኔ ባይ ነው እግዚአብሔር። እንደኔና እንደናንተ የሚታይ፣ የሚጨበጥ፣ የሚወሰን፣ የሚዳሰስ አካል የለውም እግዚአብሔር። አይታይም። እግዚአብሔር ረቂቅ ነው። እግዚአብሔር ልክ ነው። እግዚአብሔር ታይቷል። ራሱን ያሳየበት መንገድ አለ መጽሐፍ ቅዱስ ላይ። ለምሳሌ አብርሃም ቤት በሶስት ሰዎች አምሳል በመላእክት አምሳል የተገለጠበት መንገድ አለ። ለኢሳይያስ በንጉስ አምሳል የተገለጠበት መንገድ አለ። ለያዕቆብ መልአክም መስሎ ራሱንም መስሎ የተገለጠበትና የታገለው መንገድ አለ። ራሱ በፈቀደውና በወደደው መንገድ መጠን ይገለጣል እግዚአብሔር። በተለይም ደግሞ በሐዲስ ኪዳን ዘመን ፍጹም ሰው ሆኖ ስጋን ተዋህዶ መጥቶ ተገልጦ አይተነዋል። ስለ አባቱም የተረከው ስለ መንፈስ ቅዱስም የነገረን ጌታችን ኢየሱስ ክርስቶስ ነው። በአጭር ቁመት በጠባብ ደረት ተወስኖ። ስለዚህ እግዚአብሔር ረቂቅ አካል አለው፣ ረቂቅ የሆነ የማይታይ። ለዚህ ነው ዮሐንስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ሳምራዊቷን ሴት ምንድን ነው ያላት? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ነው ያለው። ረቂቅ ነው ማለት ነው። ምን ማለት ይሄ ዝርው ነው ማለት ሳይሆን ረቂቅ ነው። እኔ ባይ የሆነ ረቂቅ ነው እግዚአብሔር። አይታይም፣ አይዳሰስም፣ አይጨበጥም፣ አይወሰንም፣ አይለካም። እዚህ ቦታ ነው ያለ አለ፣ እዚህ ቦታ የለም አይባልም እግዚአብሔር። ስለዚህ በአካል ሶስትነት አለው ብለን ስንናገር እግዚአብሔር አብ የራሱ መልክ፣ የራሱ ገጽ፣ የራሱ አካል አለው። ነገር ግን ይሄ አካል እኔ ባይ የሆነ አካል ነው። የምወደው ልጄ እንዳለ ማቴዎስ 3 ላይ ጌታችን ኢየሱስ ክርስቶስ ሲጠመቅ የምወደው ልጄ ይህ ነው ሲል እኔ ባይ ነው ማለት ነው። አብ እኔ ባይ ነው። ወልድ ደግሞ በባህረ ዮርዳኖስ ላይ ቆሞ ሲጠመቅ እናየዋለን። አካል አለው፣ ሌላ እኔ ባይ አካል አለ። እንደገና መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ እናየዋለን። ማቴዎስ 3 ላይ ሌላ መንፈስ ቅዱስ የሚባል አካል አለ ማለት ነው። ሐዋርያት ስራ ላይም በተደጋጋሚ መንፈስ ቅዱስ ላከን፣ መንፈስ ቅዱስ መራን፣ መንፈስ ቅዱስ አዘዘን እያሉ ሐዋርያቱ ሲናገሩ እንሰማለን። ስለዚህ ይሄ የሚያሳየን ምንድነው? አብ የራሱ መልክ፣ የራሱ ገጽ፣ የራሱ አካል እንዳለው፣ ወልድም እንደዚሁ የራሱ ገጽ፣ የራሱ መልክ፣ የራሱ አካል እንዳለው፣ መንፈስ ቅዱስም እንደዚሁ የራሱ ገጽ፣ የራሱ አካል የራሱ መልክ እንዳለው ነው የምናየው። ሌላው ደግሞ በግብር ነው። የግብር ሶስትነት ነው ወይም የስራ ሶስትነት። የግብር ሶስትነት የምንለው አብ ወላዲ አስራጺ ነው። ወልድን ወልዷል፣ መንፈስ ቅዱስን አስርጿል። ወልድ ተወላዲ ነው፣ ከአብ ተወልዷል። መንፈስ ቅዱስ ሰራጺ ነው፣ ከአብ ሰርጿል። ይሄ የግብር ሶስትነት ነው። የግብር ሶስትነት ነው። አብ ተለውጦ ወልድ መሆን አይችልም። ወልድ ተለውጦ አብ መሆን አይችልም። መንፈስ ቅዱስም አብም ወልድም መሆን አይችልም። ይሄ የግብር ሶስትነታቸውን የሚያሳየን ነው ማለት ነው። ግብር አለ። ሌላው ደግሞ ከዊን ነው፣ ህላዌ ነው። የህላዌ ሶስትነት ወይም ደግሞ ከዊን ሶስትነት የምንለው ይሄ ምንድነው? አብ ልብ ነው። ልብ ነው። ህልውና አንድ ህልውና ኖሯቸው አንድ አኗኗር ኖሯቸው ነገር ግን በኩነት የኩነት ሶስትነት አላቸው። ኩነት የምንለው ማለት ነው ኩነትን ነው። የኩነት ሶስትነት አላቸው። ምን ማለት ነው? አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ይሄ ታዲያ ኩነቱ በመገናዘብ በአንድነት በህልውና በአኗኗር አንድነታቸውን የሚያሳየን ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ ማለት ነው። ወልድ አሁን ዮሐንስ 1:1 ላይ ቃል ተብሏል። ራእይ ዮሐንስ ላይም ቃል ተብሎ ተጠቅሷል። አብ ደግሞ የሁሉ ነገር ምንጭ ነው። የሁሉ ነገር ምንጭ ነው። የወልድም የመንፈስ ቅዱስም ምንጭ ነው። የመንፈስ ቅዱስም ምንጭ ነው። ከዘላለም ጀምሮ ወልድ ከአብ ተወልዷል፣ መንፈስ ቅዱስ ደግሞ ከአብ ሰርጿል። ከዘላለም ጀምሮ ዓለም ከመፈጠሩ ጊዜያት ከመወሰናቸው ሰዓታት ከመቆጠራቸው በፊት ቅድመ ዓለም ወልድ ከአብ ተወልዷል፣ መንፈስ ቅዱስ ደግሞ ከአብ ሰርጿል ማለት ነው። ስለዚህ ይሄ የኩነት ሶስትነት ብዙዎቹ የሚቃወሙት ነው። ለምሳሌ መናፍቃኑ ይሄንን አይቀበሉም። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ የሚለውን አይቀበሉም። የራሳቸው ልብ፣ የራሳቸው እስትንፋስ፣ የራሳቸው ቃል ነው ያላቸው ብለው ይናገራሉ። ይሄ ፍጹም ስህተት ነው። ሶስት እግዚአብሔር ማለት ነው። እንዲህ ብሎ ማመን ሶስት እግዚአብሔር ማለት ነው። ለምሳሌ እኔ የራሴ ልብ አለኝ፣ እናንተ የራሳችሁ ልብ አላችሁ። ስለዚህ እናንተም የራሳችሁን ሐሳብ ነው የምታስቡት፣ እኔም የራሴን ሐሳብ ነው የማስበው። ሐሳባችን የተለያየ ነው እኔና እናንተ። በስላሴ ዘንድም ይሄ ካለ ሐሳባቸው የተለያየ ነው ማለት ነው። ሎቱ ስብሐት የተለያየ ነው ሐሳባቸው ማለት ነው። ቃላቸው አንድ ካልሆነ የተለያየ ቃል ነው ማለት ነው። እኔ የራሴ ቃል አለኝ፣ እናንተ የራሳችሁ ቃል አላችሁ። እንዲሁም እስትንፋሳቸው አንድ ከሆነ የተለያየ እስትንፋስ አላቸው፣ የተለያየ ህልውና፣ የተለያየ አኗኗር አላቸው ማለት ነው። ይሄ ፍጹም ስህተት ነው። አብ በህልውና በአኗኗሩ በወልድና በመንፈስ ቅዱስ ውስጥ በልብነት አለ። ለዚህ ነው እኮ ጌታ በዮሐንስ ወንጌል 16 ላይ አብ በእኔ እንዳለ እኔም በአብ እንዳለ እመኑ ያሉ። ልብ በሉ፣ አብ በእኔ እንዳለ አለ ጌታ ነው የሚታያቸው እነዚህን ሐዋርያት። ነገር ግን ምን አለ? አብ በእኔ አለ እኔም በአብ አለሁ አለ። ጌታ በአጭር ቁመት በጠባብ ደረት ተወስኖ እያዩት ፊት ለፊታቸው እኔ አብ ዘንድ አለሁ አለ። አብ ደግሞ የት ነው አለ? እኔ ዘንድ ነው ያለው። ስለዚህ ይሄ የሚያሳየው ምንድነው? በኩነት ሶስት ሆኖ ነገር ግን በመገናዘብ በተገናዝቦ አንዱ በአንዱ ውስጥ እንዳለ፣ በህልውና በአኗኗር አንዱ በአንዱ ውስጥ እንዳለ፣ በኩነቱ ኩነታቸው አንዱ በአንዱ ውስጥ እንዳለ የሚነግረን ነው ማለት ነው። የአብ ልብ ማን ውስጥ አለ? ወልድ ውስጥ፣ መንፈስ ቅዱስ ውስጥ አለ። ቃል ኢየሱስ ደግሞ አብ ውስጥ አለ፣ መንፈስ ቅዱስ ውስጥ አለ። መንፈስ ቅዱስ በስትንፋስነት አብ ውስጥ አለ፣ ወልድ ውስጥ አለ ማለት ነው። ስለዚህ አንድነታቸውና ሶስትነታቸው ሲጠቃለል ይሄን ይመስላል። ነገር ግን ሰፊ ነው ትምህርቱ። አሁን እንዳንወዛገብ በጣም ሰፊ ነው። እያንዳንዱ አሁን እንኳን ያወራኋት ሐሳብ በአጭር ደቂቃ በደንብ የምትተነተን በመጽሐፍ ቅዱስ ጥቅስ የምትደገፍ መሆን አለባት። መናፍቃን የሚያነሱት፣ ሰባልዮሳውያን የሚያነሱት፣ አሕዛብ የሚያነሱት ሐሳብ እየተነሳ እየተተረጎመ መልስ እየተሰጠበት የሚሄድ ትምህርት ነውና ጥያቄያችን ይህንን ምስጢረ ስላሴን ብንማማር አንድ ላይ እላለሁ። አንድ ላይ ብንማማር ጥሩ ነው እላለሁ። እኔም ጊዜና ሰዓት ከተሰጠኝ ችግር የለውም ለማስተማር ዝግጁ ነኝ። ሰፋ አድርጌ ይሄንን ጉዳይ እንትን ብያለሁ፣ ጨርሻለሁ። ግልጽ ያልሆነ ነገር ካለ ግን ዶግማ ስለሆነ በተለይ መጠየቅ ይቻላል። ዲያቆንዬ መቀጠል ትችላለህ።
መልካም፣ ቃለ ሕይወትን ያሰማልን፣ የህይወትን ቃል ያሰማልን መምህራችን። መልካም፣ ያልተብራራ ነገር ካለ በውስጥ ላኩ። ጥያቄና መልሱ እንግዲህ ያው ሰዓትም እየሄደ ስለሆነ ከዚህ በላይ አንዘልቅም፣ በዚህ ይበቃናል ማለት ነው። መምህር እንግዲህ ፈቃደኛ ከሆኑ አንድ ዝማሬ ይቅረብና ምናልባት በተነሳው በተሰጠው መልስ ላይ አንድ ሁለት ጥያቄ ወለድ አንዳንዴ መልስም ሲሰጥ በዛው ጥያቄ ይወልዳልና አንድ ሁለት አለ። ቅድም በጥንተ አብሶ በግብጽና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለው በዛ ላይ ተነሳና አንድ ደግሞ ሌላም አለ። እዛ ላይ እናክልና በጸሎት እንፈጽም። ፈቃደኛ ከሆኑ ወደ መዝሙር አንድ መዝሙር እናካት።
መልካም እሺ፣ መሽቷል። ልክ ነህ። ነገር ግን ሄኖክ 19 ላይ አንድ ጥያቄ ነበር። Anyways ሌላ ጊዜ እንመልሰዋለን በደንብ አድርገን፣ voice ም ስላለ ከዚህ በፊት የመለስኩበት እሱንም ልክልና ለጠየቀው ሰው ትልከዋለህ። ወደ ዝማሬ እንሂድ።
አዎ፣ ምናልባት ያው እርሶ ጋር ሰዓት ካለ ችግር የለም። እኛ ጋር ምናልባት በውስጥም ይቀጥል እያሉ ስለሆነ ያው ሰዓቱን አጠር ማድረግ ነው። ሰፊው ማብራሪያ ደግሞ በሌላም ጊዜ ያው እግዚአብሔር ጊዜን ከሰጠን እናያለን፣ ወይም በድምጽ ማስቀመጥም ይቻላል ነገ ከነገ ወዲያ። ስለዚህ መልካም አንድ ዝማሬ እህታችን ዘማሪት እጹብ ድንቅ ይሰማል? ድምጽ አይሰማንም። ዘማሪት እጹብ ድንቅ።
ምን አልከኝ?
ዝማሬ ተዘጋጅቷል። ዝማሬ የሚዘምረው ማን ነው? እህታችን ድምጽ የተሰማን አይደለም። ምናልባት የዚህ ሚዲያ ራሱን የቻለ የመዝሙር ክፍል ኃላፊ ያለው፣ ስለዚህ ዘማሪዎችን የምታዘጋጀው እህታችን ናት። ከትምህርት ቀድሞ አንድ ዝማሬ አንድ ዘማሪ ያቀርባል። ከትምህርት በኋላ እንደዚሁ ነው። እህታችን እንግዲህ የሚሰማሽ ከሆነ አሳውቂኝ ወይ በውስጥ። እስከዛ እንግዲህ አሁን ያነሱትን መምህር አጠር ያለ መልስ ሰጥተው ቀጣይ ወደ ዝማሬ እንሄዳለን።
እሺ ወንድማችን ዘማሪ ጥበባ ይሰማል?
መምህር
ይሰማል።
እሺ በቃ ወንድማችን።
እሺ መልካም መልካም ወንድማችን እንኳን ደህና መጣ፣ እንኳን ተቀላቀልከን። ወንድማችን ትላንትና ዝማሬ አዲስ ዝማሬ ለቋል ይመስለኛል። እስኪ ወንድማችን ይሰማል?
ይሰማል ይሰማል።
እስኪ ራስህን ትንሽ አስተዋውቅ፣ ዝማሬውንም ንገረንና ወደ ዝማሬው እንሂድ።
እሺ፣ ስሜ ዲያቆን ጥበባብ ይባላል። እንግዲህ ለዚህ group አዲስ ነኝ። እጹብ ናት ያስገባችኝ። ስለተዋወቅኳችሁ ደስ ብሎኛል።
መልካም። ትላንት የተለቀቀ ዝማሬ አለ ይመስለኛል።
አዎ ልክ ነህ።
በምን tube እንደተለቀቀ የተወሰነ ገለጻ አድርግና ሁላችሁም ገብታችሁ ዝማሬው እንድታደምጡለት ይሁን።
እሺ፣ የሊቀ መዘምራን ቴዎድሮስ ዮሴፍ የስሙ ትርጓሜ የሚለው መዝሙር ነበር። ትናንት cover ሰርቼ ነበረ። በናብሊስ ሚዲያ ነበር የተለቀቀው። ናብሊስ ሚዲያ ብላችሁ ዩቲዩብ ላይ ገብታችሁ ማግኘት ትችላላችሁ። አመሰግናለሁ።
እሺ መልካም፣ ወደ ዝማሬው እንሂድ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን እያልን እንዘምራለን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የሕይወት እስትንፋስ ዘራብን ሕያው እንድንሆን። ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቁሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤው ሰላምን ለሰጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ከሲኦል እስራት ተፈተን ነፃ የወጣንበት መስቀሉን ለሰጠን ለአምላካችን እንዘምር በእውነት። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ዝማሬያችን
ዝማሬ መላእክትን ያሰማልን ወንድማችን፣ እግዚአብሔር አምላክ ያክብርልን። እጅግ ደስ ይላል። ስለማይነገር ስጦታው አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን ዲያቆን ጥበበ አብ እግዚአብሔር አምላክ ያክብርልን። ሌላም ጊዜ እንግዲህ መዝሙር ክፍሏ በምታዘጋጀው schedule መሰረት እየገባህ እንድታገለግለን ይሁን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን።
ከስር ሁላችሁም መርቁ፣ ደግሞ መርቋቸው፣ ዘማሪያንን አበረታቱ። መልካም መምህር፣ እንግዲህ ያው በመጨረሻ አንድ ጥያቄ ብቻ አነሳና መጽሐፈ መክብብ ላይ ያለውን በዛው ያያይዙና እንጨርስ፣ ሰዓት ስለሄደ ያው በጸሎት እንዘጋለን ማለት ነው። መጽሐፈ ሄኖክ ላይ ያለው ምዕራፍ 19 ቁጥር 1 ላይ ያለውን ቃል ማለት ነው አያይዘው ይመልሱ። ምንድነው አሁን እኔ ጋ ያለው አንድ ጥያቄ አሁን በተነሳው ሀሳብ ላይ ነው። አዎ ነገረ መለኮት ስለሆነ መታየት ስላለበት ነው። አንድ እህታችን አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ካልን ሶስት ሳሉ አንድ አምላክ እንዴት እንላለን? አንድ አምላክ ካልን ማን ነው? አብ ነው አምላክ ወይስ ወልድ ወይስ መንፈስ ቅዱስ የሚል ጥያቄ አንስታለች። በዚህ ላይ የተወሰነ ማብራሪያ ቢሰጥበት።
እሺ መልካም ዲያቆንዬ፣ እሺ አመሰግናለሁ። ያው ምስጢረ ስላሴ እንደ ባህር የረቀቀና የመጠቀ ነው። በዚች ትንሽ ደቂቃ ግልጽ ላይሆን ይችላል። ልክ ነው። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ሲባል ሶስት አምላክ ወይም ሶስት አማልክት ናቸው ማለት አይደለም። ቅድም ምን ብለናል? እግዚአብሔር አምላካችን በእግዚአብሔርነት፣ በአምላክነት፣ በገዥነት፣ በጌትነት አንድ አምላክ ነው ብለናል። አንድ አምላክ ነው ብለናል። ይሄ አንዱ አምላክ ግን ሶስት አካላት አሉት፣ ሶስት የግብር ስሞች አሉት፣ ሶስት ኩነታት አሉት፣ ሶስት ግብራት አሉት ብለን ተናግረናል። ሶስት ግብራት አሉት። ስለዚህ አብ አምላክ ነው ሲባል አብ የሚለው መጠሪያ ስሙ የአካል መጠሪያ ስሙ ነው። የአካል መጠሪያ ስሙ ነው። አብ የሚባል አካል አለ። ያ አብ የሚባል አካል መጠሪያ ስሙ ደግሞ አብ ነው። ወልድ የሚባል አካል አለ። ያ ወልድ የሚባል መጠሪያ ስሙ ደግሞ ወልድ ነው። መንፈስ ቅዱስ የሚባል አካል አለ። መንፈስ ቅዱስ የሚባለው መጠሪያ ስሙ መንፈስ ቅዱስ የሚለው ስሙ ነው ማለት ነው። እነዚህ አብ፣ ወልድ፣ መንፈስ ቅዱስ የሚለው ስማቸው አካላዊ ስም ነው። አካላዊ ስም ነው። የአካል መገለጫ ስም ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንደምንለው ሁሉ አብ የራሱ አካል ስላለው የአካል መገለጫ ስም አለው። የአካል መገለጫ ወይም ደግሞ አካላዊ መጠሪያ ስም አለው። ግብሩንም የሚገልጥበት ስም አለው። አብ ማለት አባት ማለት ነው። ግብሩንም የሚገልጥ አብ ወላዲ ነው እንዳለን ሁሉ አባት ወላዲ ስለሆነ ወልድን ስለወለደ አብ ተብሏል፣ አባት ተብሎ ተነግሮለታል። ወልድም ተወላዲ ስለሆነ ወልድ ከአብ ስለተወለደ ወልድ ተብሏል። ወልድ ማለት ልጅ ማለት ነው። መንፈስ ቅዱስም ሰራጺ ስለሆነ መንፈስ ቅዱስ ተብሎለታል፣ ከአብ የወጣ ስለሆነ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚለው ስማቸው አካላዊ ስምና የግብር መገለጫ ስሞች ናቸው። ስለዚህ አብ አምላክ ነው ብለን ስንናገር በምኑ እየጠራን ነው? በአካላዊ ስሙ አምላክነቱን እየጠራን ነው። አብ የምንለው አካል አምላክ ነው። ወልድ የምንለው አካል አምላክ ነው። መንፈስ ቅዱስ የምንለው አካል አምላክ ነው። ነገር ግን ሶስት አምላክ ብለን አንጠራም። አንድ አምላክ ብለን ነው የምንጠራው። አንድ አምላክ ብለን ነው የምንጠራው። ሶስት አካል ቢኖርም በአንድ አምላክ ውስጥ ያለው ሶስት አካላት ናቸው ያሉት። በአንድ አምላክ ውስጥ ሶስት አካላት ነው ያሉት እንላለን። በምሳሌ እናስረዳ። ለምሳሌ ፀሐይን እናያት። ፀሐይ ስንት ናት? ሁላችን እንደምናውቀው አንድ ፀሐይ አለ ነው የምንለው። ያው ምሳሌ ነው፣ ጎዶሎ ምሳሌ። ሰው ምስጢረ ስላሴ ሲጸንበት ሲከብደው ወደ ውስጡ ማስገባት ሲያንሰው የሚመሰለው ምሳሌ አንዱ ፀሐይ ናት። ያው ቀለል ያለ ምሳሌም ስለሆነ ነው እሱንም ማነሳው። ለምሳሌ ፀሐይን ስንመለከት ሶስትነት አላት። ሶስትነት አላት። ምንድነው ሶስትነቷ ከተባለ ክበብ አላት፣ ክብ ናት። ቅርጿን አይታችሁ ከሆነ ያው በሳይንስም ክብ ናት ተብሎ ይታመናል። ሁለተኛ ክብነቷ ብቻ ሳይሆን ሙቀት አላት። ሙቀት ብቻ ሳይሆን ብርሃን ደግሞ አላት። ፀሐይ አንድ ሆና ሳለ ክብነት አላት፣ ብርሃን አላት፣ ሙቀት አላት። ክብነቷ በአብ ይመሰላል። በምሳሌ ጎዶሎ ምሳሌ ነው እያልኳቸው ያለሁት። ምሳሌ ለኛ ለህሊናችን ለአእምሯችን እንድንረዳው እንዲገባን ወደ ውስጣችን ዘልቆ እንዲገባ የሚቀርብ ምሳሌ ነው እንጂ ክቡ ማለት አብ ነው ማለት አይደለም። ቃል በቃል እንደው ብዙ ሰው ሲሳሳት ያለው ክብ ማለት አብ ነው ማለት አይደለም። ብርሃኑ ማለት ወልድ ብቻ ቃል በቃል ነው ማለት እያልን አይደለም። ክብነቱ በአብ ይመሰላል ምሳሌነቱ። ከክብነቱ ብርሃንና ሙቀቱ እንደሚወጡ ሁሉ ብርሃን የተባለ መድኃኒታችን ኢየሱስ ክርስቶስና ሕይወት የተባለ መንፈስ ቅዱስ ከአብ ወጥቷል። ሙቀት የተባለ መንፈስ ቅዱስ ከአብ ወጥቷል እንላለን። ክብነቱ ነው።
ግልጽ አድርገሽ ላኪ።
ከክብነቱ ነው ብርሃኑና ሙቀቱ የሚወጣው። ብርሃንና ሙቀቱ ከክብነቱ እንደሚወጣ ሁሉ ከአብ ወልድና መንፈስ ቅዱስ ወጥተዋል ብለን እንናገራለን። ስለዚህ ፀሐይ ሶስትነት አላት እንጂ ሶስት ፀሐይ እንደማንል ሁሉ ስላሴም ሶስትነት አላቸው እንጂ ሶስት እግዚአብሔሮች ብለን አንጠራም። ሶስት አምላኮች ብለን አንናገርም።
አንድ አምላክ፣ አንድ እግዚአብሔር፣ አንድ ጌታ። ለዚህ ነው ኤጲፋንዮስ እኔ እግዚአብሔር ስል አብ ወልድ መንፈስ ቅዱስ ማለቴ ነው የሚለው። ሃይማኖተ አበው ላይም በዝርዝር ተገልጾልናል። ሶስቱ አካላት እግዚአብሔር እግዚአብሔር ተብሎ ቢጠሩም፣ ለምሳሌ እኮ ቅድም ብያለሁ፣ ጎዶሎ ምሳሌ ነው እርግጥ ብያለሁ። ለምሳሌ ሁላችን ሰዎች ተብለን እንጠራለን። እኔ ደግሞ የራሴ ስም አለኝ፣ እናንተም የየራሳችሁ ስም አላችሁ። የአካላዊ መገለጫ ስም አላችሁ። የአካል መገለጫ ስሞች አሏችሁ። አንዷ ኪያ ትባላለች፣ ዲያቆን ዮሐንስ አለ፣ እኔም አለው የራሴ መጠሪያ ስም፣ አየለች አለች የራሷ መጠሪያ ስም። ነገር ግን ሁላችንም በአንድ ላይ የወል መጠሪያ የጋራ መጠሪያ ስማችን ግን ምን ይባላል? ሰው ተብሎ ይታወቃል። እንደዚሁ ሁሉ ያው ጎዶሎ ነው አሁን የምነግራችሁ እንዲገባችሁ ነው እንጂ ጎዶሎ ምሳሌ ነው። እንደዚሁም ሁሉ አንድ እግዚአብሔር ነው ያለው፣ አንድ አምላክ ነው ያለው፣ አንድ ጌታ ነው ያለው፣ አንድ ገዢ ነው ያለው። ነገር ግን ይሄ አንዱ ጌታ፣ አንዱ አምላክ፣ አንዱ ገዢ ግን አካላዊ ስሞች አሉት። ለምሳሌ እኔ አካል እንዳለኝ ሁሉ የአካላዊ ስም እንዳለኝ ሁሉ ሶስት አካላት ስላሉት የሶስቱ አካላት አካላዊ ስሞች አሏቸው። አካላዊ ስሞች አሏቸው። የአንደኛው አብ የሚባል ነው። ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል ስላለው አካላዊ ስሙ አብ የሚባል ነው። የግብር ስሙም አብ ነው፣ አብ ወላዲ ስለሆነ። ወልድ ደግሞ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። አካላዊ ስሙ ወልድ የሚለው ስሙ ነው። መንፈስ ቅዱስም እንደዚሁ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። የአካላዊ ስሙ መንፈስ ቅዱስ ነው። የአብ ስም ተለውጦ ለወልድ አይሰጥም። ለምሳሌ የኔ ስም ተለውጦ ለዲያቆን ዮሐንስ እንደማይሆነው፣ የዲያቆን ዮሐንስ ስም ተለውጦ ለኔ እንደማይሆነው ሁሉ የአንዱ ለአንዱ ስም ሊለዋወጥ አይችልም። ሊለዋወጥ አይችልም። እኛስ ያው የሰው ልጅ የሚለወጥ ነው። እርግጥ ልንቀይረው በፍርድ ቤት ልናስመሰክር እንችላለን። እንደው ለምሳሌ ነው እያመጣ ያለው። ስለዚህ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ነገር ግን አንድ እግዚአብሔር ብለን ነው የምንናገረው። አንድ እግዚአብሔር ብለን ነው የምንናገረው። ፀሐዩን እንዳየን ክቡ ፀሐይ ነው፣ ሙቀቱ ፀሐይ ነው፣ ብርሃኑ ፀሐይ ነው። ነገር ግን አንድ ፀሐይ እንደምንል ሁሉ፣ አንድ ፀሐይ እንደምንል ሁሉ፣ ሶስት ፀሐይ እንደማንል ሁሉ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ነገር ግን አንድ እግዚአብሔር ብለን እንናገራለን ማለት ነው። ያው ዞሮ ዞሮ ምስጢረ ስላሴ ረቂቅ ነው። በዚች ደቂቃ በጥያቄና መልስ እንደነገርኳችሁ የሚሆን አይደለም። እንደውም እንደው just ዝም ብለን እንዳንሄድ ብዬ ነው ጥያቄውን የመለስኩት እንጂ ማለት መመለስም መጠየቅም የሌለበት ጉዳይ ነው ይሄ ሐሳብ። እንደው በሐሳብ ደረጃ detail ገብተን ነው ጥልቅ ጥልቅ Trinity የሚለው Holy Trinity ቅዱስ የሆነው ሶስትነት፣ ቅድስት የሆነችው ሶስትነት እንዲሁ በደቂቃ በሰዓት በ20 በ30 በ40 ደቂቃ ተነግሮ የሚያልቅ አይደለም። ሰፊ ረጅም ሰዓት የሚወስድ ነው። ረጅም ጊዜ የሚወስድ ነው። እያንዳንዷን በትንታኔ የምናያት ናትና ወደፊት አስፍተን እናየዋለን። እህታችን ግራ ከገባሽ ያው ወደፊት እናየዋለን ብዬ ነው የማስበው። እንትን ላይ ልሂድ ነው ያልከኝ ዲያቆን መጽሐፈ ሄኖክ?
ወደዛ እንለፍ።
እሺ በቃ ሰዓት ብዙ ሰዓትም እየፈጀን ነው ነገሩ መመለስ አለበት ብዬ ስለማስብ ነው። ብዙ የሚጠየቅ ጥያቄ ስለሆነ ይሄ መጽሐፈ ሄኖክ ላይ ያለው ሐሳብ ሰሞኑም እዚህ ቲክቶክ ላይ የተዘዋወረ አይቻለሁ። እኔ ከዚህ በፊት በ voice መልስ ሰጥቻለሁ። እዛ page ላይም አለ ነገሩ፣ ግን በተወሰነ ደረጃ መልስ ለመስጠት እፈልጋለሁ። ይሄ ሐሳብ ያለ አውዱ ቆንጽለው እያወጡ መናፍቃን ያው መጽሐፈ ሄኖክ ከ80 አሐዱ ቅዱሳት መጻሕፍት ውስጥ ነው። ያው መናፍቃን አንቀበልም መጽሐፈ ሄኖክን ብለው ምክንያት ከሚያደርጉበት ጥቅስ አንዱ ይሄ መጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ላይ ያለው ሐሳብ ነው። ሰሞኑም ይሄ ሐሳብ ሲዘዋወር ነበር በተለያዩ ማህበራዊ ሚዲያ ላይ። የተለያዩ መናፍቃንም በመጻሕፍቶቻቸው በጽሁፎቻቸው መጽሐፈ ሄኖክን ሲተቹ ይሄንን ጥቅስ ነው የሚያነሱትና በተወሰነ መልኩ ብናየው ብዬ ነው የማስበው። ያው የተጠየቀም ጥያቄ ስለሆነ ነው። እንግዲህ መጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ላይ በ1980 እትሙ ላይ እንዲህ የሚል ቃል አለ። 1980 እትሙ ላይ እንዲህ የሚል ቃል አለ። በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ ዕውቀቱ ወደ ሐዘን ይወስደኛል፣ ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት የሚል ቃል አለ። በ2000 እትም ላይ ደግሞ በዚያም ቀን ቅዱስ ሚካኤል ለቅዱስ ሩፋኤል እንዲህ ብሎ መለሰለት፣ የመንፈስ ቅዱስ ኃይሉ ነጥቆ ይወስደኛል፣ ለአለቆች ቅጣት ስለተፈረደባቸው ስለ ፍርድም ጭንቀት ያሳስበኛል የሚል ቃል አለ። ይህንን መሰረት አድርገው መናፍቃኑ ቅዱስ ሚካኤል ለቅዱስ ሩፋኤል ሲነግረው የመንፈስ ቅዱስ እውቀቱ ያበሳጨኛል ብሏል፣ ያሳዝነኛል ብሏል። መንፈስ ቅዱስ የሚያበሳጭ ነው ወይ? መንፈስ ቅዱስ የሚያሳዝን ነው ወይ? ይሄ ፍጹም ስህተት ነው፣ የእግዚአብሔር ቃል አይደለም ብለው ጥያቄ ያነሳሉ። እንግዲህ ቃል እነሱ እንደሚሉት ነው ወይ የሚለው? መንፈስ ቅዱስ አበሳጨኝ ነው ያለው ቅዱስ ሚካኤል ወይስ ምን ለማለት ፈልገው ነው ቅዱስ ሚካኤል የነገረው የሚለውን ሐሳብ እንግዲህ ይሄ ሐሳብ የሚመጣው መጽሐፈ ሄኖክ ከምዕራፍ 18 ጀምሮ ነው። ሁላችሁ ማንበብ ትችላላችሁ፣ ረጅም ሰዓት ስለሚወስድ እሱን አላነብም። መጽሐፈ ሄኖክ ምዕራፍ 18 ላይ የሚነግረን በሎጥ ዘመን ስለተደረጉ ድርጊቶችና በሎጥ ዘመን የነበሩ ህዝቦች ስለሚደርስባቸው ቅጣት የሚያወራ ክፍል ነው። የመጽሐፍ ቅዱስ ክፍል ነው። ያው ታውቃላችሁ፣ ኖህ ይቅርታ፣ በኖህ ዘመን የኖህ ዘመን ጊዜ ያው ብዙዎቹ ኃጢአተኞች ነበሩ፣ በደለኞች ነበሩ፣ ፍጹም እግዚአብሔርን አሳዝነው ነበሩ፣ ዘማውያን ነበሩ፣ ሰዶማውያን ነበሩ፣ ብዙ ክፋትን ያደርጉ ነበረ በኖህ ዘመን የነበሩ ሰዎች። እግዚአብሔር ይህንን አዝኖ ተቆጥቶ በንፍር ውሃ አጥፍቷቸዋል በዛ ዘመን የነበሩትን ሰዎች። ስለዚህ መንፈስ ቅዱስ ለቅዱስ ሚካኤል ይህንን ሐሳብ አሳየው፣ ይህንን ነገር አሳየው። በኖህ ዘመን የነበሩ ህዝቦች ይሰሩት የነበረውን ኃጢአት በደል አሳየው፣ ገለጠለት። ያው እውቀት የሚገልጠው ከሳቴ ምስጢር የሚባለው መንፈስ ቅዱስ ነው። ስለዚህ ለቅዱስ ሚካኤል የኖህ ዘመን የነበሩ ህዝቦች የሰሩትን ኃጢአት፣ የሰሩትን በደል፣ የሰሩትን ፍዳ በፍዳቸው ምክንያት፣ በበደላቸው ምክንያት፣ በኃጢአታቸው ምክንያት የሚደርስባቸውን መከራና ስቃይ መንፈስ ቅዱስ ለቅዱስ ሚካኤል ያሳየዋል። በዚህ ጊዜ ቅዱስ ሚካኤል በጣም አዘነ። ይህንን በማየቱ እነዚህ ህዝቦች እግዚአብሔርን በማስቀየማቸው ምክንያት፣ እግዚአብሔርን በማስቆጣታቸው ምክንያት፣ ለባህሪያቸው የማይገባውን ድርጊት በመስራታቸው በማድረጋቸው ምክንያት ቅዱስ ሚካኤል አዘነ፣ በጣም አዘነ፣ ተበሳጨ። መንፈስ ቅዱስ ይህንን ገልጦልኛል፣ እውቀቱን ገልጦልኛል። የትኛውን እውቀት? ይህንን የሚያይበትን እውቀት፣ የኖህ ዘመን የሰሩትን ኃጢአት የሚያይበትን እውቀት መንፈስ ቅዱስ ገለጠለት። ይህንን ኃጢአት በመስራታቸው ምክንያት ደግሞ እንደሚቀጡ ይህንን የሚቀጡበትን እውቀት መንፈስ ቅዱስ ገለጠለት። ስለዚህ ምን አለ? በጣም አዘነ፣ ተበሳጨ። ምን ነው ባላየሁት ኑሮ፣ ምን ነው ባይገለጥልኝ ኑሮ፣ ከሚደርስባቸው መከራ የተነሳ፣ እግዚአብሔርን ከማስቀየማቸው የተነሳ፣ እግዚአብሔርን ከማሳዘናቸው የተነሳ የደረሰባቸው መከራ የደረሰባቸው ስቃይ በንፍር ውሃ መጥፋታቸው መሰቃየታቸውን ምን ነው ባላየሁ፣ እነዚህ ህዝቦች ምን ነው እግዚአብሔርን ባላሳዘኑ ብሎ ተበሳጨ ይለናል። ያበሳጨው ምንድነው? መንፈስ ቅዱስ ሳይሆን ያበሳጨው እነዚህ ህዝቦች የሰሩት ኃጢአት፣ የሰሩት በደል፣ በሰሩት ኃጢአትና በደል ምክንያት የሚደርስባቸው መከራና ስቃይ ያበሳጨው እንጂ መንፈስ ቅዱስ አይደለም ያበሳጨው። ለምሳሌ ብዙ ጊዜ የሆነ ሐሳብ እናንሳ። ለምሳሌ የሆነ ነገር እንሰራና እናደርግና ሰው የሚያስቀይም ሰው የሚያሳዝን ነገር ምን ነው ባላረኩት ኑሮ እንላለን፣ እንበሳጫለን፣ እንቆጫለን። መበሳጨት ማለት መቆጨት ነው። መቆጨት፣ እንበሳጫለን። ምን ነው ባላረኩት፣ ምን ነው ባልሰራሁት ብለን በቃ እናዝናለን፣ እንበሳጫለን። ቅዱስ ሚካኤልም እንደዛ ነው ያዘነው። ምን ነው እነዚህ ህዝቦች ባላደረጉት ኑሮ፣ ምን ነው ባልሰሩት ኑሮ፣ ምን ነው እግዚአብሔርን ፈጣሪን አምላኬን አምላካቸውን ባላሳዘኑ ባላስከፉ ኑሮ፣ ባያስከፉት ኑሮ እኮ ይሄ ሁሉ መከራ አይደርስባቸውም፣ ይሄ ሁሉ ስቃይ አይደርስባቸውም፣ ይሄ ሁሉ ፍዳ አይደርስባቸውም። ፈጣሪያቸውን አስቀይመው ነው ለዚህ መከራና ስቃይ የተዳረጉት ብሎ ቅዱስ ሚካኤል እየተበሳጨ ይሄንን ሐሳብ ለማን ይነግረዋል? ለቅዱስ ሩፋኤል ይነግረዋል። እንደውም ወረድ ብላችሁ ማንበብ ነው ይሄንን የበለጠ ለመረዳት። ምንድነው የሚለው? ዳግመኛም ቅዱስ ሚካኤል ለሩፋኤል እንዲህ ብሎ መለሰለት፣ በእርሷ ላይ ልቡናውን የማያራራ ማን ነው? እንደዚህም ከወጣቸው ከነዚያ በእነርሱ ላይ ከወጣች ከዚያ የፍርድ ቃል የተነሳ ኩላሊቱ የማይታወክ ማን ነው ይላል። አያችሁ፣ ከላይ የፍርድ ቃል ከተላለፈባቸው ሰዎች የተነሳ ኩላሊቱ የማይታወክ ማን ነው? ፍርዱን ስላየ ቅዱስ ሚካኤል ታወከ፣ አዘነ።
በመናፍስት ጌታ ፊት በቆመ ጊዜም እንዲህ ሆነ። ቅዱስ ሚካኤል ሩፋኤልን እንዲህ አለው፣ የመናፍስት ጌታ ተቆጥቷቸዋልና በጌታ ዓይን ምሕረት አይደረግላቸውም። የኖህ ዘመን ምሕረት አልተደረገላቸውም፣ በጌታ አምሳል ይሰራሉና እያለ ይናገራል። ስለሚደርስባቸው መከራ ስቃይ ለሩፋኤል ይነግረዋል መንፈስ ቅዱስ ነግሮት። ስለዚህ ቅዱስ ሚካኤል እነዚህ ህዝቦች በእግዚአብሔር ላይ በማመጻቸው፣ ኃጢአት በመስራታቸው፣ በደልም በማድረጋቸው ምክንያት የሚመጣባቸውን ፍዳ፣ ስቃይ መንፈስ ቅዱስ አስቀድሞ አሳይቶት ያንን በማየቱ ለሰዎቹ አዝኖላቸው ከሚደርስባቸው መከራና ስቃይ የተነሳ አዘነ፣ ተበሳጨ ተባለ ማለት ነው። እንዲህ አይነት ለምሳሌ አለ ብዙ ቦታ ላይ። ለምሳሌ ሐዋርያት ሥራ ምዕራፍ 17 ቁጥር 16 ላይ ሐዋርያት 17:16 ላይ ስታዩ እንዲህ የሚል ቃል አለ። ቅዱስ ጳውሎስ ወንጌል በሚያገለግልበት ጊዜ ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ይላል። ምኑ ተበሳጨበት? መንፈሱ ተበሳጨበት። ያዙልኝ እንግዲህ ከቅዱስ ጳውሎስ ጋር ያለው መንፈስ መንፈስ ቅዱስ ነው። መንፈስ ቅዱስ ያደረበት ቅዱስ ጳውሎስ መንፈሱ ተበሳጨበት ተብሎ ተጻፈ። ስለዚህ ይሄንን ይዘን እኛ አሁን በቃ ቅዱስ ጳውሎስ በመንፈሱ እየተበሳጨ ነው፣ ስለዚህ ሎቱ ስብሐትና መንፈስ ቅዱስ የሚያበሳጭ ነው የሚበሳጭ ነው ብለን ልንናገር እንደፍራለን? አንደፍርም። ነገር ግን ጣዖት በማምለካቸው ምክንያት በቃ መንፈሱ ተበሳጨ። ቅዱስ ሚካኤልም ለዚህ ነው የተበሳጨው። እንደ የፈጠራቸው ጌታ እያለ በንጽህና በቅድስና መኖር ሲኖርባቸው እንዴት በኃጢአት ይመላለሳሉ ብሎ ተበሳጨ። ቅዱስ ሚካኤልም ይሄ ነው። ጌታም ዮሐንስ 11:33 ላይ አዘነ፣ ታወከ ተብሎ ተጽፎለታል። ስለዚህ ቅዱስ ሚካኤል በመንፈስ ቅዱስ ላይ ሳይሆን የተበሳጨው፣ በመንፈስ ቅዱስ ላይ ሳይሆን ያዘነው መንፈስ ቅዱስ የገለጠለት ዕውቀት ላይ ነው። ዕውቀቱ ደግሞ የምንለው ምኑን ነው? ዕውቀቱ የምንለው መከራ የሚያጋጥማቸው ዕውቀት ላይ ነው የተበሳጨው። የሚደርስባቸው መከራ ላይ ነው የተበሳጨው። ያዘነው ወይኔ ባላደረጉ እንደምንለው ቅድም እንዳልኳችሁ ወይኔ ባላደረጉ፣ ምነው ባልሰሩ፣ ምነው እግዚአብሔርን ባላስቀየሙ፣ ምነው እግዚአብሔርን ባላስከፉ፣ ከእግዚአብሔር ሕግ ስርዓት፣ ትእዛዝ ፈቀቅ ባላሉ ኑሮ ይሄ ሁሉ እኮ መከራ ይደርስባቸው መቆጨት ማለት ነው። መቆጨት እኛ እንደምንቆጨው ነው። ቅዱስ ሚካኤልም ያው ፍጡር ስለሆነ ተቆጨ። ለማን? ለሎጥ ዘመን ለኖህ ዘመን ለነበሩ ህዝቦች። ስለዚህ ከቁጥር 18 ከምዕራፍ 18 መጽሐፈ ሄኖክ ምዕራፍ 18 ጀምሮ 19 ሙሉን ስታነቡ ጥቅሱ ሐሳቡ ግልጽ ይልላችኋል ማለት ነው። የመናፍቃን ችግር ምንድነው? ከጥቅሱ ወደ ላይ ከፍ አይሉም፣ ወደ ታችም ዝቅ አይሉም። ያችን ቦታ ብቻ እያወጡ እንደ አህዛብ ሲተቹ እናያለን። ይሄንን እኮ ከ66ቱ እኮ እንደዚህ አይነት ሐሳቦች ብዙ አሉ። ያን እያወጣን መተቸት እንችላለን እንደ አህዛብ። እኛ ግን ጥቅሱ ለምን እንደተጻፈ እንዴት እንደተጻፈ የምንረዳ ሰዎች ነንና ከዚህ አንጻር ልናየው ይገባል እላለሁ። በእኔ በኩል ጨርሻለሁ። ዲያቆንዬ ያው መሽቷል ነገር ሰዓቱም ሄዷል፣ መቀጠል ትችላለህ።
እንግዲህ ለጥያቄዎች ሁሉ መልስ የሚሰጥ አምላክ በዛሬ በመምህራችን አድሮ ስለመከረን ስላስተማረን ትላንት በአባቶቻችን ዛሬም ደግሞ እንደዚሁ በመምህራን አንደበት ስለተናገረ ቃሉን ስላልከለከለን አምላካችን ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንዲሁም ደግሞ ለጠየቅነው ጥያቄዎች ሁሉ የቤተክርስቲያን ድምጽ የቤተክርስቲያን መልስ ስላሰማን ለመምህራችን መምህር ማዶት እግዚአብሔር አምላክ ረጅም የአገልግሎት ዘመን ይስጥልን። ያው ዋና ጤና ሲኖር ነውና ሁሉ ሙሉ ጤናን እግዚአብሔር አምላክ ይስጥልን። ቤተሰብን ሁሉ እግዚአብሔር አምላክ ይጠብቅልን።
አሜን አሜን አሜን
ከልባችን መርቀናል እውነት። ምክንያቱም
አሜን አሜን።
2 ሰዓት ከ6 ደቂቃ ይለኛል ሪከርዱ። እንግዲህ 2 ሰዓት ከ6 ደቂቃ ሙሉ እንግዲህ ያለማቋረጥ ማውራት በራሱ ይደክማልና የእውነት ቃሎቻችን ቃለ እግዚአብሔርን ስለሚናገሩ ብሩካን ናቸው። እዚህም ያላችሁ ሁላችሁ ብዙ ቦታ ማሳለፍ ስትችሉ እስከ ምሽቱ 5:30 ድረስ ቃለ እግዚአብሔርን ስትሰሙ የጆሮአችሁ ሁሉ የተባረኩ ናቸው። እግዚአብሔር ይመስገን። ያው እኛንም ሰብስቦ በመምህራን በኩል ስለሚያስተምረን መምህራችን እንግዲህ እግዚአብሔር አምላክ ያቆይልን ነው የምንለው። ከስር ሁላችሁም ደግሞ መምህራንን ታውቃላችሁ እንግዲህ በምን አይነት ፈተና ሰይጣን እንደሚዋጋና ሁላችን በጸሎት እናስባቸው፣ ከስርም መርቋቸው። እንግዲህ ከዚህ በላይ ምንም አልልም። መምህር በጸሎት ይዝጉልን።
አሜን አሜን። ዲያቆንዬ የዘመሩ ሁሉ ዝማሬ መላእክትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የሰማነውን በልቦናችን ያሳድርብን አምላካችን እግዚአብሔር። ነበሩ ጠፉ ከመባል እንደ ዴማስ ከቤተ ክርስቲያን ከመሸሽ ከመራቅ ይጠብቀን፣ በእድሜ በጸጋ ይጠብቀን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን ለመንግስቱ ወራሽ ለክብሩ ቀዳሽ አድርገን። አምላካችን እግዚአብሔር አስተምሮናን፣ መክሮናን፣ ገስጾናን። የገሰጸን ያስተማረን የመከረን አምላካችን ልዑል እግዚአብሔር ከዘላለም እስከ ዘላለም ክብር ምስጋና ይግባው። እኛንም ደግሞ በእድሜ በጸጋ እግዚአብሔር አምላካችን ይጠብቀን። አምላካችን እግዚአብሔር ሆይ አንድም ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ባልከው አምላካዊ ቃል መሰረት አንድም ሁለትም ሶስትም ከዛ በላይ ሆነን በስምህ ተሰብስበን በመካከላችን ተገኝተህ ስላስተማርከን፣ ስለመከርከን፣ ስለገሰጽከን እናመሰግናለን። ከቁጥር ሳታጎድል ለብርሃነ ትንሣኤ እንድታደርሰን ዳግመኛ ስትመጣ ኑ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ብለህ ሰማያዊቷን ኢየሩሳሌም ሞት የሌለባት፣ ስቃይ የሌለባት፣ ሐዘን የሌለባት፣ በሽታ የሌለባት፣ እስራት የሌለባት፣ እርዛት የሌለባት፣ መከራ የሌለባትን መንግስትህን እንድታወርሰን ቅዱስ ሚካኤልን አማላጅ አድርገን እንዲህ እያልን ሕያውና ገናናው ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አምላካችን።